በደብረ ታቦር ከተማ በተዘጋጀው የምክክር መድረክ የዞንና የከተማ አስተዳደሩ ከፍተኛ የስራ ኃላፊዎች፣ የሀገር መከላከያ ሰራዊት ኮሎኔሎችና የመንግስት ሰራተኞች የተገኙበት ነው። በመድረኩ የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ጥላሁን ደጀኔ ውይይትን በማስቀደም በአካባቢው ያጋጠመው የሰላም ችግር እንዲፈታ የመንግስትን ዝግጁነት ገልጸዋል።
ክልላችን ለበርካታ ወራት የደረሰውን ቁሳዊና ስነልቦናዊ የሰው ሕይወት መጥፋት፣ መጠፋፋት የተገኘ የውድቀት ውጤት በመሆኑ በአግባቡ ተነጋግረን የቀረበውን የሰላም ድርድርና የእርቅ አማራጭ ተግባራዊ በማድረግ ሰላማችን በማረጋገጥ ተገቢ ከመሆኑም በላይ አስፈላጊና የወቅቱ አንገብጋቢ አጀንዳ በመሆኑ አስምረን በመረዳት ተግባብተን ወይም ተግባቦትን ለመፍጠር የታለመ የጠቅላላ የመንግስት ሰራተኞቻችን ኮንፈረንስ ዓላማ የጠቅላላ የመንግስት ሰራተኞቻችን ኮንፈረንስ።
እሺ ሰላም እንዴት ናችሁ? ያው እንግዲህ ሰላም ጥሪ በርክቷል። እንግዲህ ሰላም የሚጥመው ካለ በሰላሙ ገብቶ ማትረፍ ይችላል። አይ የለም እኛ የለም እንደዚህ የሚል ሰው ደግሞ ካለ ምንም እንትን ማለት አይቻልም። እና ለማንኛውም እንዴት አላችሁ? ይሄ pin ነው ምናምን የሚባል ነገር ካለ put user in time out ምናምን I don't know ምንድነው ማድረግ የሚቻለው? ለማንኛውም ደህና ናችሁ ወይ? ያው እዚህ አንዳንድ ነገሮችን ለመለጠፍ ፈልጌ ነበር፣ እንትን አይልም። ዞሮ ዞሮ pin ነው ምናምን ለማድረግ እንኳን እንችል አይመስለኝም። ይቺ የሞባይል ጉዳይ። ደህና ናችሁ? እንዴት ከረማችሁ? ሰላማችሁ ብዝት ይበል በሁሉም ቦታ ላይ። ርዕሱን እንዳያችሁት አሸባሪውን ከሚሰሩ ሰዎች ጋር የማገናኘቱ ነገር እንደቀጠለ ነው። ያንና መሰል ሁኔታዎች ላይ እንዴት እያደረግን ነው? ውጤቱ ችግር የለውም። ውጤቱ ግን ከኛ ስለሆነ የሚመጣው እኛ ምን እያደረግን ነው የሚለው ላይ focus አድርገን እንድንሰራ ነው ደጋግመን ማውራት የምንፈልገው። አይ ውጤቱ ምንም ይሁን ምን እኛ የሰራነውን ነገር በቃ አዎ የእኔ ነው ሳራ ስዩም የእኔ ነው Ethiopian geography የሚለውና በእንደዛ አይነቱ ላይ እንትን እያልኩት ነው። አሁን አንዳንድ ሰው ስለሚጠይቀኝ እዛ ላይ ይሄንን ማስቀመጥ ስላለብኝ ኢትዮ ዳይሬክት ላይ የኢትዮጵያ ንግድ ባንክ የራሱ አለ። ኢትዮ ዳይሬክት ደግሞ ስልክ ቁጥር ወይም ዋትሳፕ ላይ የምትጠቀሙበት ቁጥር አለ ማለት ነው። ስለዚህ በዛ ሰው ራሱን መግለጽ የሚችልበት አማራጭ ነው ማለት ነው። ለዛ ነው ያስቀመጥኩት። የኔ ቻናል ነው እሱ። የተለያዩ ቻናሎች አሉ። ለማንኛውም ብዙ እንትን ባይልም የምናሸንፈው እኛ እንደሆን እያሰባችሁ አብረን እንድንቀጥል ነው ማሳሰብ የምፈልገው። ቪዲዮ ማስቀመጥ የተናገርነውንም እንደዚህ ማስታወስ ምንም እንትን የለውም። በየቦታው ብዙ ነገር ሲባል ቢሉም ችግር የለውም። አንድ ጊዜ ብቻ እኛ እንምጣ። ፈጣሪ ከኛ ጋር ስለሆነ እሱን ሚስጥር ነው የምናወራው። ያ ሚስጥር የትም ቦታ ላይ በራሱ የያዘው ሰው ስለሌለ ነው። እና ማንም ሰው ብዙ ነገርም ሊሞክር እንደሚችል እሱን ተነጋግረናል። አሁንም ይሞክራል። ብዙ ነገር ሊሞክር ሊጥር ሊጋጋጥ ይችላል። ነገር ግን የምናሸንፈው እኛ ነን፣ የሀቅ ልጆች እኛ ነን፣ የኢትዮጵያ ልጆች። ከዛ ውጪ ምንም ማንም ምንም ሊያደርግ እንደማይችል እርግጠኞች ሆናችሁ እንትን በሉ ምለው ለዛ ነው። እሱን ነው መቼ እንደምናስታውስ እና እንደምንይዘው ባላቅም በዋናነት እሱን ነው። ውሏችንና እንትናችን ግን በመደንገጥና በመደነጋገጥ ላይ በዛ መልኩ ለመሄድ የምናደርገው ነገር አሁንም እንደቀጠለ ነው። እሱ የሚያሳዝን ነገር ነው። መከራችን እንዲረዝም አሁንም ትንሽ ትልቁ በማወቅም ይሁን ባለማወቅ support እያደረገ እንደሆነ ነው እያየሁ ያለሁት። ስለዚህ መከራ ቢረዝም የእኛ የእያንዳንዳችን አስተዋጽኦ እንደሆነ እንድትረዱኝ ግን ማሳሰብ እፈልጋለሁ። ዛሬም ነገም ያ ነገር ከኛ እንዲወድቅ፣ ከኛ እንዲጠፋ፣ ከኛ እንዲርቅ እያደረገ ነው ስላልሆነ እሱም ቢቆይና ቢራዘም የኛ ፍቃድ እንደሆነ አድርጋችሁ እንድታዩት ያው ደግሜ ደጋግሜ አሳስባለሁ። እንደ ጎጃሟ ወይም የድማብድ እንደዛለች እንደሚባለው ወዶህ ብለህ ጣፍ ብላለች። እኛ ወደን እሱን ነገር እያደረግን እንደሆነ ነው እኔ የሚሰማኝ። ለማንኛውም ደህና ናችሁ ወይ? በጠቅላላው በዛም ይሁን በዚህ ሰላም እንደሌለ እንዳበቃልን እንዳለቀልን እያሉ ያወራሉ ሰዎች። እነሱ ያንን ማለት መደናቆር ይወዳል። አጋንንታዊ ዓለም የአጋንንት ዓለም ነው። ስለዚህ ጦርነታችንም ከዛ ነው። መናፍስታዊ እርኩስ መንፈስ የሰፈነበት ዓለም በጣም በጣም ለዛ ነው። ግን እርግጠኛ ነን እናሸንፋለን። ወደ ጥልቁ እንወረውራለን ምድረ አጋንንትን ሁላ ማለት ነው። ሳራይ ስዩም የመጀመሪያዋ ደህና ነሽ ወይ? ዘሪሁን እንዳመነ ሰላም ላንተ ለምለው ኢትዮጵያውያን ብሎኛል። ሰላም ብያለሁ። እኔም ዘሪሁን ሳራይ ሰላም ብሏል። ተመስገን ሻንቆ ሰላም ሰላም፣ እንዴት ነው? አዎ ዛሬ ያው 1000 እንግዲህ ይሄ ነው የንግድ ባንክ ላይ ምናልባት ሰዎች ሀሳቡን የሚገልጥ ካለ በሚል ነው። Okay፣ ድምፅ ይቆራረጣል የሚልም comment ነበር። አይ ዋናውንም ያቆራረጡ ስለሆነ እንግዲህ ኔትወርክን ሁሉ ያስቸግራል። አይ የተለያየ ነገር ሊኖር ይችላል። ንጉሱ አስራት እንዴት ነህ? አለም አለምዬ ሰላም ነሽ ወይ? እንዴት አላችሁ? ደህና ናችሁ ወይ? ሰናይት ጅራ ሰላም ብያለሁ። እንዴት አላችሁ? ያው እንደዚህና እንደዛ ቢልም ዋናው እንግዲህ እንደምታዩት ዙሪያችንን ጠላት የከበበን ሌት ተቀን ጥፋትና መጠፋፋትን እየሰበኩ እያጨበጨቡ የሚሄዱበት ነው። እይታውን ውሰዱ። ሰው እንደማይንቁ ብያችኋለሁ። ከተለያየ ነገር አንጻር ብዙ እውቅና ያላቸው ሰዎች እንዳሉ ሆነው እኛ አዲስ እንኳ ብንመጣም አዲስ የመጡትንም ቢሆን የእነሱን የረከሰ ነገር የማይሸከምን ሰው የሚያባርሩና የሚያሳድዱ መሆናቸውን ቪዲዮውን እይታውን ማየት ትችላላችሁ። ለጠላትም ለወዳጅም ሊጠቅም የሚችል ነው። ሰው በህይወቱ ለመቀጠል በህይወቱ ደስተኛ እንዲሆን ከፈለገ መሬት ላይ ያለውን ነገር ነው እየተናገርን ያለ ነው። በቻልነው አቅም ሰዎች ወደ ትልቅነታቸው እንዲመጡ ነው። ከጠላት ወጥመድ ነፃ እንዲወጡ ነው። ዘላለማዊ ቅኝ ግዛትን ማራገፍ ነው። በዓለም የረከሰችበትን አካሄድ ነፃ ወጠን የእኛን እኛ የምንወስንበትን እድል እንድናገኝ ማድረግ ነው። ይሄ ነገር ለገዢዎች፣ ለበዝባዦች፣ ለሌቦች እና ለደናቁርት ስለማይሆን እሱን ነገር ሳይንቁ ገና ከመጀመራችን የሚሰሩትን ነገር ማየት ነው። በኢኮኖሚ ይወድቃሉ፣ ምን በማለት ይወድቃሉ፣ በማስፈራራት ይወድቃሉ፣ ምናምን የሚል አለ፣ ብዙ ነገር አለ። ይሄ አስበን የገባንበትን ነገር እዚህ ጋር መናገር ስለማይገባን ነው። ምንም የሚዝተውን የሚፈክረውንም ቢሆን ና ችግር የለም ብለን እንትን እያለ ነው። ምክንያቱም እውነትን የያዝ ነው፣ ሰው እንዲድን ነው የተፍጨረጨር ነው የምንሞክረው። እውነታውም እሱ ነው። ሺህ ከሚሊዮን ብትዶልት ጉባለች ኢትዮጵያ የኢትዮጵያን ከፍታ ያረጋግጣል። አብረውት ካሉ እህት ወንድሞቹ ጋር subscribe ማድረግ፣ like፣ share ማድረግ፣ ቻናልን ማሳደግ ከሆነ ያን በማድረግ እኔ እንድኖር አድርጋችኋል። ሀቅ እንዲወጣ አድርጋችኋል። Super chat፣ super sticker በማድረግ ሀቅ እንዲወጣ አድርጋችኋል። የምትችሉትን በሙሉ ያደረጋችሁ ሁሉ ተባረኩ። እሱ ነው የሚፈለገው። በቃ ስለዚህ ሰው የሚችለውን ነው እንጂ የማይችለውንም አይጠየቅም። በዛ መልኩ ነው እና በኔትወርክና በሰላማችን የምንዋጋ መንፈስ፣ አዎ የሚዋጋን መንፈስ ይወጋ ብሏል። አዎ በኢየሱስ ስም ይዋጋ ይወጋ ብለናል። ኢትዮጵያን የሚወጋ ሁሉ በፈጠረን ስም ይወጋልን። እርኩስ መንፈስ ከምድራችን ይጠረግ ይጥፋ። እስኪ የሚያዋድደን ነገር ይነገር። ድግሱ ምንም ጥፋት ቢደገስ ወደ ጥፋቱ ሄዶ አለመቀበል ነው። ድል ከሀቅ የሚል ቻናል አለ። ድል ከሀቅ የሚለው ቻናል የኔ ሁለተኛው ቻናል ነው። የሻለት እንደዚህ አይነት ብዙ ቻናሎች ምናምን አሉ፣ ግን የምሰራበት ያው ጉባለች ብቻ ስለሆነ ነው። ድል ከሀቅን እንደ አማራጭ subscribe ብታደርጉት 404 አካባቢ subscriber አለው። እኔ ጋር የነበሩ ቪዲዮዎችን ራሱ ወደዛ ለመገልበጥ ቢያንስ ቪዲዮ ስለማላስቀምጥ እንደዛ ለማድረግ ሁሉ እየፈለግኩ ነው። በአጭሩ ግን ብዙ ነገር ይሞከራል፣ ብዙ ነገር ይባላል። ኢትዮጵያና ሀቅን የሚያሸንፍ ግን የለም ነው። እሱን እንድትይዙ እፈልጋለሁ። ስለዚህ ማንም ምንም ቢለው somebody የሆነ ነገር አደረገ፣ የሆነ እብድ እንደዛ አደረገ፣ የሆነ ነውረኛ ሰረቀ፣ እሱን ብላችሁ እንትን አይደለም። በጠቅላላው ሀገር እንደ ሀገር ሊያስቀጥር የሚችል አብረን እንስራ፣ ሀቅን እንውደድ፣ ከገባንበት ጉድጓድ እንውጣ፣ ወደ እውነት እንሂድ፣ የሚጠቅመውን ነገር ለማድረግ እንጣጣር። ዓለም ላይ ካንዣበብባት ጥቁር የጥፋት ወጥመድ ውስጥ ለመውጣት ለመትረፍ ማድረግ የምንችለውን እንድናደርግ ነው ማሳሰብ የምፈልገውም የምችለውም እንጂ ከዛ ውጭ ያለው እዳው ገብስ ነው። እና ፋኖና አቶ አጽቀ ስላሴ ወይም የውጭ ጉዳይ ሚኒስትሩ ጋር የተለያዩ ነገሮችን ለማነካካት ተሞክሯል። ትናንትናም የተባሉት ነገሮች እንደዛ የስልክ መጠለፎችን መጀመሪያ ላይ እየተናገርነው ቢሆንም ደግሞ እነሱ መጥተው ተበታትነው ጀምረው ለመሰባሰብ የሚፍጨረጨሩ ነውረኞች መሆናቸውን ሁሉ እያየንበት ነው። እነሱ መስማት እንችላለን።
ደግሞ ሀብቴን እንሞክር 8 ሰዓት ቢሆን
የምን 8 ሰዓት ነው? የምን 8 ሰዓት? 8 ሰዓት አይደለም፣ 8 ቀን ብትሰጣቸው አይመጣም። ሀብቴ እኔ ሀቅ ልንገርህ እንደተበሉ ስለገባቸው በቃ ሌላም አዳዲስ ጉድ እየመጣ ነው። እንጋፈጠው ፊት ለፊት እናውጅና እንጋፈጥ እውነቱን በቃ።
እሺ መከታው ይገኛል እንትን ይላል፣ ይስማማል ከእሳቸው ጋር።
መከታው ይገኛል። አዎ መከታው ይገኛል።
እሱ ከተገኘ በቂ ነው።
አንድ ካርዳር የሚያጎሉ አውቀው፣ አንድ ካርዳር የሚያጎሉ አውቀው በየቀኑ
መከታው ከተገኘ ችግር የለውም።
መከታው ይገኛል። ካልተገኘ ነው የምልህ። ዝም ብለን እኛ እንመድብና እናውጅ። ከተቃወሙ ይቃወሙ፣
እሱማ already ቃለ መሀላችን እናወጣለን።
ከተቃወሙ ይቃወሙ። በቃ ቃለ መሃላ ስለተፈጸመ በጊዜው ስላልተገኙ ማካሄድ አልቻልንም ብለን አለኝ ሙሉ እያሱም እኔም አለን
Record ኡ አለ። በቃ እሱን እናወጣለን። እንትን ካላሉ ጥያቄ ቢነሳ
ተሰማም አለው ሁሉም record ኡ አለው። በተለይ የቃለ መሃላው
እሺ፣ እደውልላቸዋለሁ።
እንደውም ዛሬ ከቀሩ አሪፍ advantage ነው። አንገራግረህ ውጣ። በቃ አንገራግረህ ማለት ነው። ድብን ያለ ማንገራገር። ዛሬ ከቀሩ ድብን ያለ ማንገራገር አድርግ። ለምን እኛ ብቻ ነን እንደ አንድነት ፈላጊ ምናምን ብለህ
እንደዛ ነው ብላ ዛሬ እንደዛ ነው።
አዎ። ስለዚህ እርምጃ ውሰዱ፣ ቀጥታ ወደ እንትን ግቡበት።
አስቤያለሁ።
ምን ማለት ነው ምናምን ብለህ
አዎ ቀልድ ነው የተያዘው ምናምን ብዬ
አዎ፣ በቃ ቀልድ ነው የያዛችሁ።
አዎ ይሄ ከመጀመሪያው በዚህ ጉዳይ ላይ እስከ መስደብ መራገም በቃ የሚገባንን emotionalize እዛ ቦታ ላይ የምናየውን ነገር በሙሉ በውስጣችን በማሰላሰል የተናገርናቸው ብዙ ሰዎች አሉ። ዛሬ ለመሰባሰብ ተገነጣጥሎ ሁሉም ክፋቱን በየሰፈሩ በቻለው አቅም እንዲያደርግ ተደርጎ ዛሬ ለመሰባሰብ መጣር ምናምን ምናምን ሲፍጨረጨሩ እንደዚህ ሲያወሩ ስታዩቸው ይብላኝ እነዚህን አምኖ ለተከተላቸው ለእነዚህ ገንዘቡን ሲበዘብዝ እውቀቱንም ያለውን ነገር በሙሉ ለረከሰ ጥፋትና መስፋፋት ተስፋ ሲያደርግ ለቆየው እንዲሁም ደግሞ ፈጣሪ በበረከቱ እንዲያስባቸው የምንፈልገው እንደነዚህ አይነት ባለጌዎች ሰው ተብለው የጠነሰሱትና ከነዚህ ጀርባ ያሉ ስውር የኢትዮጵያና የአማራ ሕዝብ ጠላቶች ለጠነሰሱት ክፋት ተጠቂ ሆነው ብዙ ጉዳት የደረሰባቸው ወንድሞቻችን እናት አባቶቻችን እንጂ እነዚህ ሰዎች እስከዚህም መቆየታቸው ነው የሚገርመው እንጂ ለውጥ ያመጡ አያመጡ የሚለውን መጀመሪያ አውርተነዋል። ገና ሳይጀምሩ አውርተነዋል። ከጀመሩም በኋላ አውርተነዋል። ይሄው ዓመት ሊደፍን ነው። ዛሬም ሰዎች አለን ለማለት ጭራሽ እንደነሱ አይነት የተሸከሙትን ቫይረስ ለሌሎች ሁሉ ሰዎች እያስፋፉ የሚሰሩ ሰዎችንም ለመበከል የሚያደርጉትን ጥረት አይተናልና አቶ ታዬ አጽቀሥላሴ ላይ ወይም አምባሳደር ታዬ የውጭ ጉዳይ ሚኒስትሩ ማለት ነው ስልክ ደወለ እስክንድር ምናምን የሚለውን በደንብ እንድታጤኑት የምፈልገው ዶክተር አብይ ቢደውላቸው ምን ሊሉ ነው የሚለውን ነው እኔ እንትን ያልኩት። እናሸንፈዋለን፣ እንበልጠዋለን፣ እንበለዋለን፣ ድንዋለን ሲሉ የነበሩ ሰዎች ለምንድን ነው ያን ያህል የተደሰቱት? ዶክተር አብይ ቢደውል ምን ሊሉ ነበር? እና ታዬ አጽቀሥላሴ ቢደውል ምንድነው ችግሩ የሚለውን እስኪ ይህንኛውንም ደግመን እንስማና ነውራቸውን በዛ ልክ ማለት ማሰማት አልፈለኩም ነበር። አንዳንድ ጥያቄዎች ግን መካተት ስላለበት በታሪክም በሚል ለዛ ነው እንደገና እንዳሰማ እንትን ያልኩ እንጂ ትናንትና የነበሩትን ዝም ብዬ ዘለልኳቸው። በጣም ስለምጸየፋቸው ስለምጠላቸው በዛ ልክ ነበር። እንስማቸው። እሺ
ከዚህ እናደርጋለን እንግዲህ ከዛ ላይ እያንዳንድን ያሳድዳል።
አለቀ በቃ በቃ ምንም እንትን እናውጃለን በአንድ ቀን
አልሰማሁም እንዴ መከታው በጣም እንትን እዚህ ያለብን ጥያቄ በጣም ከባድ ነው።
ታሪክ ይቀየራል።
በየሰራዊታችን
በጣም አደገኛ ጥያቄ ገጥሟቸዋል። By the way ምቱ ተብለው እዚያ አሰግድ ከተማ ላይ ምቱ ተብለው ሰራዊቱ ዞር በል ብሎ ነው ቁጭ ያለው። ስብሰባ ሰብስቦ ሰራዊቱ ህዝቡን በጉልበት ከሶስት ክፍለ ሀገር የመጣ እንትን ተብሎ ትእዛዝ ነው እስክንድር አንድነቱን ማን ነው እሱ አሰግድ አንድነቱን አልቀበል ብሎ ምቱ ተብለን የተላክን ብሎ መከታው አውርቶ ለእኔ ደወለ። ሽማግሌ ተውጣቶ ከዚህ ፋኖ እያለ ለእኔ ደወሉ።
እሺ
ከዚያ loud አደረጉት። መከታውን ያዘዘው አንድም ሰው የለም አልኩት። እንደውም ዋናው አዎ
አንተ እንደዛ ይላል ግን እንዴት ማፈር የለባቸው።
አንድነቱን ሊያመጣ እየጣረ ያለ እንደውም አሰግድ ነው። የሸዋ ሰው አሰግድን መከተል አለበት አልኩት።
መቼ ነው? ትናንትና
ከትናንት ወዲያ ከሰዓት ሳልነግርህ
በቃ እና እንደዛ አርስቲ ኩርሲ ነው መከታው ምናምን ሰሜን ሸዋ ከጎጃም አሁን አማራ ክልል ላይ ያለው ነገር በሙሉ damaged ሲሆን የክፋት እጆች ያሉት የት ነው? ሰሜን ሸዋ የሚባለው መከታው አሰግድ የሚባለው አካባቢና ማርሸት ዘመነ የሚባሉት አካባቢ ነው ማለት ነው። ከወሎ አካባቢ እንትና ማነው መሬ ወዳጆ የሚባለው እንትን አለ አይደለም፣ ያለበትም ነገር አይታወቅም። በየቦታው ላይ ያስፋፉት ነገር ቢኖር ግን ሰው ማገት፣ መስረቅ፣ መሰራረቅ፣ መደባደብ ምናምን መገዳደል እንደዛ አይነት ነገር በየቦታው ላይ ያስፋፉት ነገር አለ። የሚጠበቅ ነው የሚጠበቅ ነው የሚያደርጉት ነው። ከዚህም በላይ ሊሄዱ የሚችሉበት ሁናቴ ነው ያለው። ስለዚህ መደነቅም የለብንም ነው እኔ ማለት የምፈልገው። ምክንያቱም ስለሚጠበቅ።
አዎ፣ አጭር ነገር ልንገርህ ብዬ ነው።
እሺ።
ታዬ አጽቀሥላሴና እስክንድር በስልክ ሲያወሩ ድምፅ ወጥቷል።
ከምር ነው? Wow፣ በጣም ነው የሚገርመው። እሺ።
በቃ የቁም ሞት ማለት ነው።
ምንድን ነው የሚባባሉት?
ስለ power ኡ፣ ስለ ሺ በቀለም አለበት። ያ በቅርቡ ከአሜሪካ ኤምባሲ የወረደው።
ውይይቱ ውስጥ። እሺ፣ ከዛስ?
Of course manipulate በማድረግ የስልጣን ቦታውን በመያዝ ለድርድር መቅረብ ነው።
ፍላጎቱ የነበረው።
እንደዚያ ነው አንድምታው።
ያ መሬት ላይ ያጣው እንድላየ በቃ በዛ ሊያካክስ ነበር የሞከረው ማለት ነው።
እንልክልሃለን።
ላኩልኝ፣ ላኩልኝ፣ እኔ አወጣዋለሁ፣ በእውነት አወጣዋለሁ። ይተረማመስ ሀገሩ።
እንልክልሃለን። እሺ።
ይተረማመስ፣ ይተረማመስ ሀገሩ። ማነው እዚህ ጋር እንትን ብለህ ሀቅ ነው ፋኖ ያሸንፋል። ምን ካሸነፍክ ምን አንቀዠቀዠህ? እንኳን አይደለም አንተ የሽንት ጨርቅ አጣቢው፣ አንተ ወራዳው በሀገር በምድር ላይ በርኩሰት የምትሄደው ጭንጋፍ ቅርና አንተን የላኩ በአንተን እየጋለቡ የመጡት አጋንንቶች አያሸንፉም። እሱን እኔ እመሰክራለሁ። ኢትዮጵያን ማንም ወንድ ነኝ ያለ ውሸትንና ነውረኝነትን ግብረ ሰዶማዊነትና የረከሰ ነገርን ተሸክሞ ወደ ተቀደሰችዋ ምድር እገባለሁ ያለ፣ ያንን መፈጽማለሁ ያለ ነውረኛ አያሸንፍም። ደጋግመህ ያቸው የኔን ቪዲዮዎች ገብቷል። ኒውክለርም ዶላርም ምንም ነገር ብታደርግ እርኩስ መንፈስ ኢትዮጵያ ውስጥ አይገባም። እሱ ነው የምነግርህ። እና ስልክ አናገረኝ አጽቀሥላሴ ወይም ታዬ አጽቀሥላሴ ብለህ የምትደነፋ ምን አንተን አለ። እንደዛ አይነት ቦታ ለምን ትገባለህ? አትግባ። እዛው ጉድጓድ ግባ፣ እዛው የምትጨፍርበት ዳንኪራ የምትመታበት ላይ ግባ። እና እዚህ ቦታ ላይ አትግቡ። የእውነቴን ነው የምላችሁ። ሀቅ የማትወዱ ሰዎች እዚች እኔ ሚዲያ ላይ አትግቡ፣ አትግቡ። ነግሬያችኋለሁ። ኢትዮጵያን የሚጠላ፣ ለኢትዮጵያ እርኩስ መንፈስን ተሸክሞ የመጣ ቫይረስ የሚጋልበው ይሄ ከኋላ ከምን የሌለ ወንድነቱንም እንደ ሴት እንደዚህ ያከራየ ነውረኛ ቡድን እዚች እኔ ጋር እኔን ፊት ለፊት አይ በቃ። ስለዚህ እዛው ተጋለብ፣ እዛው ጋልብ፣ እዛው ደንስ። አንተ ብታሸንፍ ግን እኔን ሰው ሆኜ አልተፈጠርኩም ወይም እኔን የፈጠረ ፈጣሪ የለም ማለት ነው። ለምን ሙሉ ነገር እንድናገር ታደርገኛለህ? 4 ቀን ብለህ እኮ ይኸው 4 ዓመትን ብትለፋ አይሆንም። ታሸነፍክ ና፣ የዛን ጊዜ እናወራለን። አሁን እኛንን እያሸነፍን ያለ ነው። እኛ ሚዲያ አትግባ። የማንም ሰው ሆኖ ተፈጥሮ ከሰው በታች የሆነ ነውረኛ ብዙ ነገሮችን አታናግሩ please። ወራዳ ሰው አይግባ እዚህ። ባንዳ፣ ጽንፈኛ፣ ዘረኛ፣ በክብሩ ላይ የሚነግድ ወራዳ ሰው እዚህ እኔ ፊት አይምጣ። እዛው ፈለግከው ላይ ገደል ግባ። ማንም ዳንኪራ ቢመታ ዳንኪራህን ምታ፣ ሲያዋጣህ እናያለን። እኔ ደግሞ ኢትዮጵያና ሀቀኛ ልጆቿን ይዤ በሰውኛ የምናገር ሰው ነኝ። አታሸንፍም እያልኩ ነው። ዙሪያን ብታንዣብብም እጠርግሃለሁ እያልኩ ነው። ስለዚህ እዛ ጋር እንፎካከር። ከዛ ውጭ እዚህ መጠህ ያን ርኩስ መንፈሳዊ እንትንህን እንትን አትበል። መጀመሪያ ሰው ሰው መሆንን ሰው ሁን፣ ወንድ መሆንንም እንደ ወንድ የሆንከውን እንደሆንክ አድርገህ አሳይ። ይሄ 10 ሰው፣ 20 ሰው፣ 100 ሰው ምናምን ቢሆን ለሰው ሁሉ መድኃኒት የሚሆኑ የተመረጡ ሰዎች ብቻ የሚገቡበት ሚዲያ ነው። ይሄ በቲፎዞና በጭብጨባ የሚገቡ ሰዎች ያሉበት ሚዲያ አይደለም። ጉባለች ኢትዮጵያ ነገ ብዙ ነገር ይገለጣል። ቢገባህ ኖሮ አንድ ቀን የምናገረውን የድፍረት ቃል ብዙ ዓመት ተንትነህም እንድትረዳው ትሞክር ነበር። ይሄው 7 ወራት አለፉ። ብዙ ነገሮችን በድፍረት እዚህ ሚዲያ ላይ ገልጫለሁ። እና ይሄ ሚዲያው ሰው ነው የሰራው፣ ዝጋው። እኔ የምፈልገው ሰውን ነው። እኔ የምፈልገው ኢትዮጵያዊነትን ነው። እኔ የምፈልገው የተሸወዱት እንዲመለሱ፣ እኔ የምፈልገው ታላቁን የሰውን ልጅ፣ ታላቁን የኢትዮጵያ ልጅ እንጂ የጨነገፈ ባንዳና ጽንፈኛን አይደለም። አንተ በተመካህበት ምንም አይነት እውቀት ምንም አይነት ነገር ተዘጋጅ፣ አሸንፍሃለሁ። በቃ ማንንም እንደዚህ እንትን አለ ወረቀት አይደለም ጉዳዩ፣ እዚህ ጋር ሰው ነው። ስለዚህ የገባቸው አትነካኩ። ማንም ዳንኪራህን ጨፍር። እኔ ግዴታዬን ስለመወጣቴ ነው። ለሚሰሙ መናገር አለብኝ። አለመስማት መብታችሁ ነው። ጭብጨባ የለውም። እኔ ብቻዬን ነኝ፣ ግን ታላቁ ፈጣሪ ከኔ ጋር ነው ያለው። እዚህ ጋር ያሉ ልጆች ጥቂት ቁጥር መስለዋል፣ ለዓለም መድኃኒት የሚሆኑ ናቸው። በዛ ስሜት ነው የምናገረው እንጂ እንዳለውማ በቁጥርማ ቢሆን እነማን ቤት ስንት ቁጥር እንደሚመዘገብ ሄደህ መጎብኘት ትችላለህና አትግቡ፣ አትግቡ፣ አትግቡ። መቼም ቢሆን ግን አታሸንፉኝም። ኢትዮጵያ ትሻገራለች። ሀቅ ይወጣል። የሀቅ ጠላቶችን ሁሉ እንቀብራለን። ሀቅን እናደበዛለን። የተገፋችዋን ኢትዮጵያ ገፍተን እናጠፋለን ያላችሁ ርካሾችን ሁሉ እንቀብራለን። በእናንተ ቀብር ላይ ኢትዮጵያን እስከ ክብሯ እናሻግራለን። ዓላማችንም ግባችንም ይሄ ነው። አይ በተግባር እንተያይ። ለምንድን ነው በቃላት እንደዚህ የምትሸፋሸፉ? በተግባር እንተያይ። በቃ ከዛሬ ጀምረህ ቀን ለካ። አንተ ያልከው አንድም ቀን ከተሳካ ከዛ በኋላ እኔ ከዚህ በኋላ እንትን እላለሁ። ውሸታም ካሸነፈ ስትሰጥም እያጨበጨብክ ስትቀበልም እያጨበጨብክ ሰብዕና የተገፈፈ ሰው ምን ይደንቅሃል? በሀገርህ ላይ ጥፋትን የደገስክ፣ በሰው ሞት ላይ የደም ንግድ የምታጣድፍ፣ በሃይማኖት ላይ ለሽቀላ የምትሮጥ፣ ከዚህ በላይ እኮ ምንም ነገር የለም። የረከሰ ማንነትን ሁሉ ይዘህ ያበድክ ነህ። በየሄድክበት የጨነገፍክ ጭንጋፍ ሰው ሆነህ ተፈጥረህ ዕቃ የሆንክ አዚ የሆነ garbage የትውከት ማጠራቀሚያ ተደርገህ የተሰራ ብዙ ጭንጋፍ አለ። ካሸነፍክ ና ይኸው አልሰባሰብ ብለህ እኮ ነው። ዶክተር አብይ ቢደውልልህ እንዴት አድርገህ ታሽቃብጥ ነበር። በእናት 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 እንደው በእርግጥ እንደው አንተን የወለደች እናትም እናንተን የወለደች እናትም ቢሆን የተረገመች ስለሆነች ነው። በኃጢአት የበሸቀጠች ስለሆነች ወይ በዘማዊነት እንደዚህ እስከዛ ድረስ ነው። አንተ የነካውን ሁሉ የምታሰድብ ነህ። አንተን ያፈራች ሀገርም የተረገመች ናት። ጥንብ።
በቃ ይውጣ። ምንም መረጃ ነው። የእኛን ሲያወጡት በዋትሳፕ ላክልኝ።
እልክልሃለሁ።
እሺ፣ ምን አዲስ ነገር አለ ስለ ምርጫውስ?
አቆሟል። Already ገና ለገና ሰዓት ነው የማስቀጥለው እንደገና።
እንደዛ እያከበራችሁት ግን እንደው ምን አይነት ሰው እንደሆነ በእናትህ በዚህ በቃ እኮ አንገቱን
አይ ተወው በቃ። አይ ዛሬ እኮ already ሄጅ።
እንዴ የእሱ ጉዳይ
አዎ ተዘጋ እኮ በቃ።
ወጣ።
እንዴ ይህንን ወጣ አሁን።
አዎ በጣም በጣም።
እና እንደዛ ነው።
ኧረ በእናትህ ላክልኝ በቃ። እና ዛሬ በቃ አዋራ ይነሳ።
አሁን ኢንተርኔት የለኝም፣ እልክልሃለሁ።
አደራ ላክልኝ። ምክንያቱም it should be fact ከሆነ እናንተ ጋር ቢገኝ ይሄ ድምፅ ምን እንደሚያደርጉት አስብ። ግን እንትኑን አይጎዳውም ማለት አንድነቱንና ይሄ አሁን የጀመራችሁትን ነገር አይጎዳውም።
እሱን ሊጎዳብን ይችላል። ምክንያቱም ሁለቱን የተገዙት ሰዎች ሊያፈነግጡብን ይችላል።
አዎ እሱን እኮ ነው የምልህ። አሁን እሱን
እንግዲህ ምን እንደሚሆን አናውቅም። እስኪ ብቻ
ተነጋገሩበትና በ bigger picture ተመልከቱ። ማለት አሁን እሱን የሚደግፉም አሉ አይደለም። አሁን ምርጫ ሁለቱ ተወዳድረው ነበር እንዴ ዘመንና እሱ?
በዚያማ ወድቋል።
ከተሸነፈ በኋላ እንትን አላረገም፣ resist አላረገም። ከሂደት
ምንም አላረግም አላረግም።
እኮ ካላረገ እንትኑን እንዳይጎዳው
ደግሞ አንድ ጊዜ የተጠቆመ ሰው ሁለተኛ የመጠቆም መብት የለውም። Already fail አድርጓል። እና already ግን ለአንድየው እንትን መሆን አለበት። ምክንያቱም አስበዋል ታዬ አጽቀሥላሴ ጋር አብይ ጋር እኮ ነው።
አብይ ጋር እኮ ነው ይላል። እና ይችን ነገር በደንብ እንዳትረሷት። አብይን እናሸንፈዋለን፣ ምንድነው ከእሱን እንጥለዋለን እያላችሁ የምትንቁት አይደል እንዴ? እና ዶክተር አብይ እናንተን ቢያናግራችሁ እኮ faint ትሰራላችሁ ማለት ነው። አየው አስበዋል።
ከአቶ ታዬ ጋር እኮ ነው፣ አብይ በለው ከእሱ ጋር እኮ ነው የሚሉ ልጆች ናቸው። ሲጀመር እንደነዚህ አይነቱ አናገው የሚባሉ ሰዎች መሪዎቻችሁ በራሱ ከጀርባ ያዘሉት ስውር የኢትዮጵያ ጠላት ስላለ በዛ የምትነዱ አጋንንታ ጤነኞች አይደላችሁም። በነገራችን ላይ ዛሬም እኮ ድረስ ማለት ነው ከውጭም ከውስጥም ያለ ሰው በሙሉ እብደት የተጠናወተው መዳን የማይፈልግ የሚያመልከውን የያዘውን በውስጡ የተሞላውን ነገር እያጠፋው እንኳን አልላቀቅም የሚል ሰው ነው ከእናንተ ጋር ሲጨፍር ያለው እንጂ አንድም ቀን ድል የለም። ማስተዋል የተሳናቸውን እውርን እውር ይመራው ዘንድ ከቶ አይችልም፣ ሁለቱም ተያይዘው ገደል ይገባሉ ነው የሚለው ኢየሱስ ክርስቶስ። እና ሃይማኖትንም ሁሉንም የምትጠቅሱት ልታረክሱት፣ ጤነኛ ሰው ከእናንተ ጋር የለም። በቃ እኔ የማረጋግጠው እሱን ነው። እና ተነግሮት አለመዳን መብቱ ነው። እየሰማ አለመመለስ መብቱ ነው። ምንም ነገር እኛ የምናወራው በመዋሸት ወይም እዚህ ሚዲያው በራሱ በቃ ውሸትና እንደዛ እንደዛ አይነት ነገር ጭብጨባ የሚበዛበትን አይነት አካሄድ ቢከተልም ሚዲያው እኛን ከሚበላ ይልቅ እኛ እኛነታችንን ጠብቀን መውጣት ወይም እኛ እኛነታችንን ጠብቀን የራሳችንን አካሄድ መከተል እንድንችል ሆነን ስለገባን ነውና አቶ ታዬ ጋራ እንደዚህ እንደዚህ እኮ አይተዋል አብይ ማለት እኮ ነው ብሎ የሚለው ሰው አስቡት። አሸንፈዋለሁ፣ እኔ እበልጣለሁ፣ እኔ የተሻልኩ ነኝ ብሎ የመጣ መሆኑን የረሳ እጅግ በጣም የተደሰተ ጠቅላይ ሚኒስተሩ ይደውልልሃል ከፈለገ። እኔ አሁንም ጠቅላይ ሚኒስተሩ ላይ የሚያደርስ የሚሰማ ካለ እባክዎትን እየደወሉ ምንም ጥይት ሳይተኩሱ በስልክ ብቻ ሰዎች faint እየሰሩ እንዲወድቁ ያድርጉልን። ጠቅላይ ሚኒስትር ዶክተር አብይ አቶ ታዬም ደውለው ከሆነም ይደውሉ። አማራ ክልል ላይ ያሉ ልጆች አይደለም በስልክ አላችሁበትን ቦታ ንገሯቸው፣ ይመጣሉ፣ ይነግሯቸዋል። ፈርተዋችሁ አይደለም የሚለምኗችሁ እኮ ተደብቃችሁ ነው ሰው እያስገደላችሁ ያላችሁት። ፊት ለፊት ገጥማችሁ አሸንፋችሁ ትመጣላችሁ ነው የተባላችኋል። የምታወሩትም እንደዛ ነው። 30 account ከፍተህ አልሞላልህ አለ። አሁን ደግሞ ተባበርን ነው ስትጀምር አልሳካልህ ያለውን ነገር ዛሬ ለመሰባሰብ እንደዚህ ተሰብስበህ እስከዚህ በኋላ ምን ታመጣለህ? ከእናንተ ጋር ያሉ ሰዎች፣ እናንተን የሚያማክሩ ሰዎች፣ በተለይ የኢትዮጵያዊነት ስምና ኢትዮጵያዊ ደም ያላቸው ሰዎች ምን ያህል የረከሱ የተረገሙ ሰዎች እንደሆኑ ነው እኔ ማረጋገጥ የምችለው። ሁሉን ነገር ያረከሱ፣ እውቀት ያልቀየራቸው፣ እድሜ ያልቀየራቸው፣ ህይወት ያላስተማራቸው ስለሆኑ ነው በእናንተ ስምም እንትን የሚሉ የማንም እዚህ መጫወቻ የመግደል እንትናቸውን የመገዳደል እንትናቸውን የጥፋት ጥማቸውን በእናንተ እየተወጡ ያሉ ነውረኞች ናቸው። እናንተ ከውስጥ ትበጠብጣላችሁ፣ ዙሪያውን እንደዚህ ትላላችሁ። እስኪ ቀመር ስሩ። እሺ ጨርሱት። እናንተ ባሰባችሁት ጨርሱት። የት ነው የምትደርሱት? ጨርሱት። እዚህ ብለን እዚህ ብለን ብላችኋል። ጨርሱት። አይ እሱ እኮ አበቃለት በቃ አይ ለይቶለታል እኮ እሱ እኮ እነ እከሌን ይዞ ተገነጠለ፣ እንደዚህ ሆነ። መጀመሪያስ መቼ አንድ ነበራችሁ? መጀመሪያ እኮ እናንተ ላይ ተስፋ የሰጠ እኮ እንደናንተ ያበደ ተስፋ ያጣ አእምሮ የተዛባበት ሰው እኮ ነው ከእናንተ ጎን የቆመው። ጤነኛ ሰው ነው እንደ የቆመው? ነገን አሻግሮ የሚያይ ሰብዕና ቅድስና ያለው ሰው እኮ አይደለም። በሁሉም ነገር ላይ ተስፋ የቆረጠና ካገኘው ጋር ሁሉ ራሱን እያጋጨ ለመግደል ሞቱን የሚናፍቅ ሞቱን ለማግኘት የሚጣደፍ ሟች ነው ከእናንተ ጋር የተሰበሰበው። ይህ ገንዘብም ሰብስቡት። የት ሄዳችሁ ነው የምትበሉት? እስኪ ከ110 ቢሰጧችሁ የት ሄዳችሁ ትበሉታላችሁ? በዚህ ዘመን ገንዘብ ያስናፍቃል። በዚህ ዘመን ስልጣን ይናፍቃል። በዚህ ዘመን እንደው የሚናፍቅ ነገር አለ? እንደው የሚያምር ነገር አለ? እና ቀልባችሁ ስለተገፈፈም ነው። ስንት ሰው እንደገደላችሁ የሆነ ስሌት ሰርታችኋል። እናንተ ስንት ሰው እንደገደላችሁ፣ ስንት ሰው እንዳስገደላችሁ፣ ስንት እንደተገደለባችሁ ሰርታችኋል። ጀግና ናችሁ እናንተ በቃ። ምክንያቱም ልክ እኮ ናችሁ። ከመጀመሪያው ጀምሮ ባህሪያችሁን አልቀየራችሁም። እናንተ በአማራ ክልል ላይ በተለይ በግልጽ የመጣችሁ ነውረኞች ምንም ባህሪ አልቀየራችሁም። ስትጀምሩ መንገድ በመዝጋት ነው። ስትጀምሩ ጀምሮ ነውራችሁን በግልጽ ነው ያሳያችሁ። ድንቁርናን ለማስፋፋት በይፋ ነው ያወጃችሁት። ልማትን በማስተጓጎል በይፋ ነው ያወጃችሁት። ኃጢአተኞችን ወንጀለኞችን ከእስር ቤት በመበተን በይፋ ነው ያወጃችሁት። የሀገሪቱ ቀይ መስመር የሆነውን መከላከያ ሰራዊት በመምታት በይፋ ነው ያወጃችሁት። ኢትዮጵያን በማርከስ ቁጥር አንድ እኔ ነኝ አለቃ ያለውን TPLF ን አጋሮቹን ከእስር ቤት በመፍታት የሸኛችሁ በመርህ የሚመራ ነው እያላችሁ የምትሄዱበት ምንም ነገር የተደባበቀ ነገር የለም። እናንተ እንኳን አድርጋችሁት ሳታደርጉ ሁሉ ጥፋት እየተዋሳችሁ ሩዋንዳ ላይ የተፈጸመ እልቂትን እኛንን የፈጸምነው እያላችሁ ባነር እየሰራችሁ በዩቲዩብ ላይ የምትለጥፉ፣ በቃ social media ደግሞ አለ። አልጎሪዝሙ ራሱ ካጋንንት ነው መሰል የተሰራው። ጥፋትና መጠፋፋትን በጣም ነው አጃይብ እያለ እያጨበጨበ እንትን የሚለው እና ይሰለቻል። መመከር በዚህ ሰዓት ይሰለቻል። ሀቅ ይሰለቻል። ዘመኑ ስላይደለም ማለት ነው። እውነት ይሰለቻል። ጭብጨባ የለውም። ውድ ነገር ረክሷል። ክብር ረክሷል። የተወደደ ነገር በሙሉ ከመሬት በታች ወድቋል። የረከሰ ነገር ደግሞ ሰማይ ወጥቷል። ዘመኑ ነው እና እጅግ አስተዋይነት ያላቸው እጅግ ፈጣሪ የመረጣቸው ሰዎች ካልሆኑ ሁሉም ሰው በዳንኪራ የኖህ ዘመንን የሚመስል የጥፋት ውሃ እስከ አንገቱ ድረስ ሲውጣው ከበሮን ከፍ እያደረገ እንደሚመታ አይነት ጭብጨባ በዝቷል። የትኛው ዓለም ነው ሰላም? አንዳንዴ የተፈጥሮ አደጋዎች መሬት መንሸራተት አለ ምናምን፣ የሙቀት የእሳት እንደዚህ አይወሩም እንጂ check ታደርጋላችሁ ሚዲያዎችን በተለያየ ሚዲያ ላይ። እና በዚህ ዘመን አብሮ ለመሆን መጣር ኢትዮጵያውያን ኢትዮጵያውያን፣ ኧረ ተው፣ ትልቅ ናችሁ። ያበደ ሁሉ አብሮ አያሳብደን። እንዲሁ ዝም ብሎ መናገር ስለተቻለ ብቻ ዝም ብሎ መናገር፣ ዝም ብሎ መናገር። እሺ ተናግራችሁ ስትወጡ የት እንደምትሄዱ አታውቁም፣ አታውቁም። ጥድፊያው በዛም ይሁን በዚህ የጠላቶቻችን መብዛት መጨረሻው ላይ የሚመጣ ሊነጋ ሲል ይጨልማል እንደሚለው አይነት ነው የምናገረው። ብዙ ትሞክራላችሁ። አዎ ጉንዳን ትሆናላችሁ፣ ንብ ትሆናላችሁ፣ ዘንዶ ትሆናላችሁ፣ አህያ ትሆናላችሁ፣ ውሻ ትሆናላችሁ። ጥንቁልናን አጋንንትን መስላችሁ ተጋልባችሁም ተሸጣችሁም ትመጣላችሁ። መስታወት የማታደርጉትን እያንዳንዷን ነገር እኔ አውቃለሁ። ማንም ሰው አያውቀውም የምለውን ያህል አውቃለሁ። በዚህ ሰዓት በተለይ የመንግስትንም አቋም ዓለም ወዴት እንደምትሄድ ጉባለች ኢትዮጵያ ያውቃል። የዚህ ዘመን የረከሰ ወረቀት ላይኖረው ይችላል፣ አይኑረው፣ ግን ኢትዮጵያ እንደምናሻገር እርግጠኛ ነን። እናንተ እዚህ ያላችሁ እንደማታሸንፉ እንኳን እናንተ ጋር ያሉትን ሁሉ ብያለሁ፣ እደግምላችኋለሁ በየቀኑ። የዩቱብ እንደዚህ እንደዚህ መዘጋቱም እኮ አንዱ ዓላማ ይሄ ነው። ሰው የሰራውን ሰው ይዝጋው፣ እግዚአብሔር የሰራውን እግዚአብሔር አይዝጋው። ብቻ ምንም ችግር የለም። ዋናው ፈጣሪ ካልዘጋው ምንም ችግር የለውም። እኛ ዋናውን ይዘናል። ስለዚህ ለኢትዮጵያ መሻገር፣ ለኢትዮጵያ ሰላም፣ ለኢትዮጵያ ብሩህ ተስፋ የሚያወራም የሚሰራም ሰው ከየትም ፈልገን እንወዳለን፣ እንደግፋለን፣ እንዲሳካለት እናበረታታለን። ይህን ብሩህ ተስፋችንን ስንሰቃይ የኖርንበትን ባርነት የመከራ ህይወት አመጣለሁ ያለውን ደግሞ እሱን በደገሰው መከራ ራሱን እንከታለን። ይህን ስለዚህ በክላሽ በምናምን ምናምን ይሄ በቆመ ጠብቀኝ እንዳይመስልን። ብፈልግ ንፋሱን፣ ብፈልግ መሬቱን፣ ብፈልግ ሰማዩን፣ ብፈልግ እንደዛ እንደዛ የሚያደርገውን ጌታ ይዤ ነው እኔ የምፈክረው። እውቀት ያለው በእውቀቱ፣ ገንዘብ ያለው በገንዘቡ፣ ጉልበት ያለውም በጉልበቱ፣ ጸሎት ምንም ነገር የሌለው ሰው ግን ትልቅ ነገር አለው። ጸሎት ማድረግ በየእምነቱ ኦርቶዶክስ፣ ፕሮቴስታንት፣ ካቶሊክ፣ ዋቆፈታ፣ ሙስሊም፣ ማንኛውም የምታምንበትን እምነት በጸሎት ከእሱ ጋር ተገናኝ። ያንን ስንቅ ያዝ። ሁልህም የምታምንበትን እምነት አበርትተህ ተከተል፣ በረከቱንም አግኝ። ብዙ ገለባ በየሰፈራችን አለ። ለራሱ አይሆን ለሰው አይሆን የእሳት ራት መነሻና መድረሻው የጠፋበት ተቅበዝባዥ አውሬ አለ፣ የጥፋት አውሬ። እሱን በያለበት ሄዶ የሚያጠቃ የጸሎት አቅም ነው። ከማንኛውም ሰው ሰራሽ ነገር በሙሉ የበለጠ እጅግ ያንን አቅም መላበስ ግዴታችን፣ ጸሎት ላይ መበርታት፣ በጸሎት መትጋት አለብን። እጅግ በጣም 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 ብዙ ነውሮች ነው የሚሰሩት። ምንበላው፣ ምንጠጣው፣ ምንለብሰው ማንኛውም ሰው ሰራሽ ነገር ላይ ከኋላው ክፋት ያዘለ ለራስ ሊመች የሚችል ሰዎች ያለ አቅማቸው እንደ ፈጣሪ የሚያስቡ አይነት ባለጌዎች በተሰጣቸው እድሜና ጸጋ የሚሸቅሉ ሰዎች የበዙበት ነው ይህ ዓለም። እና ድግስ ነው፣ ጥፋት ነው የሚደገሰው፣ ጥፋት ነው የሚወራው፣ እንደዚህ ምናምን እንደሚባለው ነው። እሱ አይደለም። ከዛ የምናመልጥበት ትልቁ አቅም፣ ትልቁ ስንቅ፣ ትልቁ መሳሪያ ጸሎት፣ ሃይማኖታችን። Because እኛ ኢትዮጵያውያን ሁላችንም አማኞች ነን እና የምትበላው ምግብ ትን ብሎ እንድትሞት አንኮኮ ትሞታለህ። ምንም ሰው ኢምንት ነው ያን ያህል እንዲህ ስታቅራራ በገዳይነት የምትፈክር ያለውን ነገር ሁሉ ለማበላሸት። አሁን አንተ እስክንድር ከአቶ ታዬ እንትና ጋር ደወለ፣ እንኳን መደወል አይደለም ና ግባ ተብለህ እንዴ እየተለመናችሁ እኮ ነው። ትልቁ እየለመነ ነው።
በጣም ይገርማል።
በጣም አስቂኝ እኮ።
Yeah, it's okay። እንግዲህ አሁን እናንተ ማሰብ ያለባችሁ ትልቁን picture ነው ማለት ተነጋገሩና pros and cons በደንብ ተመልከቱት። የፖለቲካ የበላይነት መያዝ አለባችሁ። ይሄ ነገር እሱን ያጠፋዋል።
ይኸውልህ ይህን ሂደት ማመስ በራሱ የአንድነት እንዳይመጣ ማድረግ ራሱ በሱ ምክንያት አንደኛው ስትራቴጂያችን ነው። አሁን እኛ እሱን ጥለነው ብናልፍ ሁለቱም ድርጅት ይዞ ይጎትትብናል። ከዛ ይህን ሂደት ማስተጓጎል በራሱ አንድ ድርጅት እንዳይፈጠር ማድረግ እዚህ አማራ ላይ ሌላኛው አንድ የነሱ ድል ነው፣ ውጤት ነው።
በጣም።
አዎ፣ ያ ስለሆነ እኛ ብናልፈዋለን በዘመን ቦታ ምንም ችግር የለም።
ተነጋገሩበትና ማለት አንድነቱን ይዞ የማይቀጥል ከሆነና ለምን እሱን ተዋችሁት ብሎ የሚፈጥረው ትርምስ ካለ ያኔ እናወጣዋለን። ማለት ምንም ምርጫ የለም።
በቃ።
የሚቀጥልና ተስማምቶ በእናንተ ተገዝቶ የሚሄድ ከሆነ እሱን መጠቀም ራሱ አንድ የፖለቲካ advantage ነው። ልክ አገዛዙ እሱን ለመጠቀም
ሌላም አለ። ይሄን የእኛን ሰው ይሾት ይመታ ይወገድ የሚልበት ድምፅ አለ ደግሞ ሌላ።
ኧረ በስመ አብ መድኃኒዓለም ያለ።
እና እኛ እየተዘገዝ ነው እኮ ነው፣ እየጠበቅነው ነው ቁጭ ብለን፣ ምንም ችግር የለም። ፖለቲካ አይደለም።
እኔ ውይይቱ ላይ በጣም በመከባበር ስታወሩ ነው የሰማሁት እና ጥበባችሁ የሚገርም ነው።
አያያዜ ነዋል። ቀስ አድርጌ ነው ያዝኩት። አያያዜ ነዋል።
Yeah፣ በጣም ይገርማል።
እነ አሰግድ እኮ ይውጣ ወዲያ ይሄ ምናምን ብለው ሲወጣ እኮ ሀብቴና መከታውን ይዞብኝ ወጣ።
መቼ?
ባለፈው አሰግድ እኮ የመጀመሪያው ስብሰባ ጊዜ ምን ልትሰራ መጣ አንተ? በህይወት ዓለም አንገናኝ፣ መሬት ላይ የለም፣ ምን ልታደርግ ነው የመጣህ? ስታጋድል እንደዋልክ አለ።
እሺ፣ wow።
ከዚያ አኩርፎ ሲወጣ ሁለቱም ስልክ ዘግተው ወጡ የእሱ ክሊኮች።
እኔ እኮ የሚገርምህ እዚህ እነ ተድላ በዛኛው ስልክ እኮ ስደውል ዝግ ነው ይላል።
እና እንደገና እኔ ነኝ አዎ፣ አጭር።
አዎ፣ እንግዲህ እንደሰማችሁት ነው። ኮኪቴ ምንድን ነው የሆንከው? እንግዲህ እግዚአብሔር ይማርህ አላህ ያሽር ብለናል። ኮኪቴ አይን ይማር አይን ይማር፣ አይን ላይ ቀልድ የለም እንዴ! እንኳን እንደዚህ ኤልሳ የካሳ አማራና የተማረውን በመግደል ትምህርት ቤትን በመዝጋት አማራን እንዳይማር ማዋከብና መከልከል ጠላት ነው የሆኑት ለሕዝባቸው ለስልጣን ጥም እንጂ ለአማራ እንዳልታገሉ ነው የተረዳ ነው። አዎ፣ ለስልጣንም ብቻ አይደለም። እነዚህ ሰዎች በተለያየ ቦታ ላይ ሲሰራ የኖረ ነገር አለ። አማራ ነው እንዲያደርገው፣ ጡት የቆረጠው እዚህ ነው ተብሎ የሆነ ሐውልት እየተሰራ ከሁሉ ጋር ጠላት በማድረግ ይሁን አይሁን እንኳ ሳይረጋገጥ ምኒልክ ያንተ ነው እንትኑ ያንተ ነው እየተባለ ሰዎች አከፋፋዮች ምናምን አከፋፍለው የሰሩትን አሻጥር በሙሉ ከሁሉ ሕዝብ ጋር ጠላት እንዲሆን አድርጎ ሲሰራና ያንን የሚመስሉ ደግሞ ያንን ሕዝብ ከሁሉ ለመነጠል ሲባል እኔ ነኝ እኮ መብላት ያስተማርኩ፣ እኔ ነኝ እንደዚህ ያስተማርኩ ምናምን የሚሉ ባለጌዎች ማንም እንደዛ ተናግሮ አያውቅም። እሺ ይሄ ሞባይል ማን የሰራው መጀመሪያ እኔ ነኝ የሰራሁት የሚል አለ የሚል ነገር የለም። ስለዚህ ምንም ነገር ከሌለ okay፣ እንደዛ አይነት ነገሮች ከሌሉ ለምንድን ነው ያን ማለትስ የተፈለገ? ትልቅነትስ ነው ወይ? ትልቅነትስ ነው ወይ? ሰው እየጨነገፉ ስለሆኑ ነው። ምክንያቱም በእኛ ሀገር በኢትዮጵያዊነት ማንነታችን ላይ ማድረግ የምንችለውን ነገር አይነገርም። በአቅማችን ያለ ነገር በቃ የዛ ነገር ኧረ ሲመሰገን ራሱ የሚፈራ ነው። አቶ ሲባል የተከበሩ ምናምን ሲባል እንደዚህ የሚሸማቀቅ ነው። አዎ እድሜ ይስጠንና ሁሉንም እኒህ ከተባለ የሚል የሆነ ጊዜ ነበርና በቦታው ላይ ማነው ያለ ቦታው ደግሞ የሆነ ሰው ሲሆን ጭብጨባ ይፈልጋል፣ ይፈራል፣ ይሸማቀቃል። ያለ ቦታው በማይመጥነው ላይ ነው ያለው። በህብረት በነውር ላይ የተመሰረተ ነው። እንደዛ እንደዛ አይነት ነገሮች ስለሚኖሩ የሆነ መደናገጡ በቦታው ላይ ግን በትክክል እዛ ቦታ ላይ ተቀምጫለሁ ብሎ የሚያስብ ሰው ሲደናበር ሲደናገጥ አታዩትም። እና አሁን ከላይ ነው እንደዚህ ነው የሚለውንም ሁሉ ነገር ለጥፋት ሲጠቀም ሲጠቀም በየቦታው ላይ ሲደረግ የነበረውን ነውር በሙሉ እዛ ያደረጉትን ነገር አልበቃቸው ሲል ያንን ህዝብ በቤቱ ባለበት ቦታ ላይ ለመበቀል እንደነዚህና መሰል ባለጌዎችን እንቅጠር፣ ከዛ ህዝብ ተፈጥረው ያንን ህዝብ የሚያጠፉ ነውረኞችን ብሎ ፊት ለፊትና በታሪክ ሊያሳኩት ያልቻሉትን ነገር በሙሉ በተግባር ሊያደርጉ የመጡ ናቸው። እና ስለምንድን ነው ምናምን ምናምን አንድ ኢትዮጵያ አንድ ኢትዮጵያ፣ አዎ አንድ ነች። እና ተሳዳቢ ሰው እኮ ምን ያደርጋል ለዚህ ታዲያ? ሁለት ጊዜም ሶስት ጊዜም ቢሆን ሺህ ጊዜም ብትመጡ ካልገባው አልገባውም እኮ። ማረድ የለመደ ሰው ስለ ማዳን አያውቅም። መስረቅ የለመደ ሰው ስለ መስጠት፣ መቀማት፣ መዝረፍ እንትን ያለ ሰው ስለ መስጠት አያውቅም። ምክንያቱም አልለመደውም። የእኛም እኮ እንደዛ መሆኑ ነው የሚገርመው። በዛ ስሜት መሄዳችንም እኮ ነው የሚገርመው እንጂ እሱ ነገር ማ ቢሆን ኖሮ መች መች ደንቀን ነበር። በዛም ይሁን በዚህ ጀግና ከሆናችሁ ስኬታማ ከሆናችሁ እኔ የምላችሁ እንደ ጉባለች በቃ እናንተም ጀግንነታችሁን ነጥብ ከዛሬ እንጀምርና እናንተ የያዛችሁት ነውር ካሸነፈ እኔ ልቀጣ፣ እናንተ ደግሞ እኔ ከተሸነፍኩ እኔ ልቀጣ፣ እናንተ ከተሸነፋችሁ ልትቀጡ ነው። ቃል ትገባላችሁ ወይ ተፈራረማላችሁ? አሁን ይሄ በየቦታው ላይ የምታደናብቁ ሌቦች ሁላ አፋችሁ ብቻ ስለሚለፈልፍ እስኪ ቃል ኪዳን ትገባላችሁ? ቃል ኪዳን ማን ይዛችኋል? የትኛውን ቃል ኪዳን ነው? ሃይማኖት ጠላታችሁ ነው። ሃይማኖት እኮ አንድ መርህ ነው፣ አንድ መንገድ ነው። እናንተ የምታመልኩት ሃይማኖት ፋኖ ይባላል። የሸኔ ሃይማኖት አለ፣ የፋኖ ሃይማኖት አለ፣ የህወሓታዊ ሃይማኖት አለ። ከዛ ሌላው ሃይማኖት እኮ ትታችኋል። ከዛ ቀጥሎ ደግሞ የብሔር ሃይማኖት አለ። አማራ የሚባል ሃይማኖት፣ ትግሬ የሚባል፣ ኦሮሞ የሚባል እያላችሁ የምታመልኩት አለ። እምነት እኮ ነው እሱ። ያ ነገር ይፈጸም ዘንድ እስከ መግደል የምትሄዱት እኮ አምናችሁት አይደል? ፈጣሪን ይታውቁታላችሁ። የትኛው ቃል ኪዳን ነው የሚይዛችሁ? ባርነትን የሚሰብክ የሚያበረታታ ሃይማኖት አለ እንዴ? ግደሉ የሚል እምነት አለ እንዴ? ግን ፋኖነት ፋኖ የሚለው ሃይማኖት ገዳይነትን ይሰብካል፣ ሌብነትን ይሰብካል፣ ደፋሪነትን ይሰብካል። በየ እንደዚህ እንደ ዝንብ እንደዚህ እየተልከሰከሳችሁ አፋችሁን ስትከፍቱ ትታያላችሁ። Because እናንተ የዛ ተቀጽላዎች ስለሆናችሁ የዛ ውርስ በላያችሁ ላይ ስላለና ያንን የወረሳችሁትን ባህሪ ለሌሎችም ለማዳረስ ስትሉ ስለምትገልጡ ነው። ዘላፊዎች ካልሆናችሁ፣ ነውረኞች ካልሆናችሁ፣ አሳዳጊ የበደለው የኃጢአት ውላጆች ካልሆናችሁ ለምን በየቦታው ላይ አፋችሁን ትከፍታላችሁ? Thank you መሐመድ። እና ያን የምታደርጉት የፋኖነት ባህሪ ወይም የጽንፈኞች የጽንፈኝነት እምነት የባንዳነት እምነት ምናምን አለ። ስላመናችሁበት እስከ ሞት ድረስ እንትን እያላችሁ ሰላም የማትወዱትም ለዛ ነው። ሰላም ጠል ነው ሃይማኖታችሁ። ሃይማኖት መርህ ነው። ብትገናኙ ተባልታችሁ የምታልቁ ሰዎች ናችሁ። እኔ እናንተን አምኖ እንደ ታጋይ እንደ ጀግና እያችሁ ሰው ነው እኔ ከመጀመሪያው ጀምሮ የምስቅበት የማሾፍበት እንጂ እናንተ ምንም እንደማታመጡ አውቃለሁ። መቼ ላይ ያቀዳችሁትንም ተግባር በሙሉ ምንና ምን ሰዓት ላይ እንደተመታም አውቀዋለሁኝ አውቀዋለሁ። ባይመታ ኖሮ እንዴት ትሆኑ ኖሯል። ለማንኛውም ምንም የምታመጡት ነገር የለም። ዛሬም ልድገምላችሁ፣ ከቻላችሁ መትረፍ ከቻላችሁ ትረፉ። በየትኛውም ቦታ ላይ ማሸነፍ ከፈለጋችሁ ሌላ ከዚህ ከነውራችሁ ባሻገር ሌላ የምታዩት እይታ የምታስቡት ምናምን ነገር ካላችሁ ቀርባችሁ ሞግቱ። አንድ መሆን አቅቷችሁ አይደል የምትተራመሱ ምድረ ቃርሚያ። ግን እናንተን አምኖ ስንት ሰው ተጃጃለ፣ ስንት ምንም ሳያውቁ የሄዱ ልጆች። እናንተማ እኮ ያው በቀጠራችሁ ኃይል እኮ እየተጠበቃችሁ ናችሁ። ወይ ሱዳን ወይ መቀሌ ነው ያላችሁት እኮ። እዛ መከራ ውስጥ ያለው ህዝብ ላይ የላችሁ እና ችግር የለውም።
ሁሉም እናንተን በማየት፣ እናንተን በመርዳት፣ ለእናንተ support በማድረግ፣ ለእናንተ በማጨብጨብ፣ ያጨበጨበበት እጁም የደገፈበት ያወራበትም ምላሱ ሁሉም ነገሩ የሚከፍለውን ነገር ይከፍላል። ባጭሩ ኢትዮጵያን አታሸንፉ። ዶክተር አብይ ዶክተር አብይ እንደዚህ ትላላችሁ። ኢትዮጵያ ከስርዓተ መንግስት በላይ ነች። ዶክተር አብይ ልዩ የሚያደርገው በእንደናንተ አይነት ርካሾች መካከል ላይ እያሸነፈ መሄዱ ነው። በጣም ሆደ ሰፊ ሆኖ በቃ ታይቶ የማይታወቅ ነገር ትዕግስት ስላበዛ ነው። ይሄ ቀጥቃጩን ናፋቂ ነውረኛ ምድረ ኮልኮሌ መጠቀም እንኳ አንድ ነገር ነው። አቅዶ መነሳትም እንኳ አንድ ነገር ነው። የእናንተ እኮ የተለየ የሚያደርግ ሁሉ ነገሩ መነሻና መድረሻ የሌለው የነውር፣ የትም ቦታ ላይ እንደዚህ አይነት ታሪክ አሁን እንደምታደርጉት አይነት ልጆች አይነት ታሪክ የፈጸመ ሰው የለም። የትም ቦታ እንዳትረሱ። ነገ መምህራንን አንበርክከን ነዳን ብላችሁ ፈክራችኋል። ደናቁርት ነን፣ የእኛ ስራ በሙሉ የደናቁርትነት ዘመን ነው የሚመጣው የሚል ነው። ይሄ ማለት ትምህርት ቤት አይከፈትም፣ ትምህርት ቤቶችን እናጠፋለን ብላችሁ አጥፍታችሁ በአዋጅም ትምህርት አይከፈትም። በእኛ ህይወት ልክ ነው ህዝብ ማለት። እኛ ከሞትን በቃ ደንቁሮ ይቀራታል። እኛ ካሸነፍን ብቻ ነው ትምህርት የምትማሩት የምትሉ ናችሁ። የት አካባቢ ነው? ቻግኒ አካባቢ ነው። በዚህ አዊ ዞን አካባቢ ይሁን በኒሰሞ ላይ ማዳበሪያ ሰርቀው የሆነ ግማሽ ዋጋ ነው ምናምን እየቀነሱ ሸጡ አሉ። ከዛ ሰውም ልክስክስ ነው የራሱን ገንዘብ የራሱን ማዳበሪያ የሚሰርቅ። እናንተን የወለደ ቤተሰብም እኮ ኃጢአት የነካው ስለሆነ ነው። ግማሽ በነፃ የሚያገኘው ነገር ግማሽ ሰርቆ ግማሽ ሊሆን 4,000 የሚሸጠውን አንድ ኩንታል ማዳበሪያ ከሆነ 2,000 ብር ከሸጠልህ ያንተን ዘርፎ እንደሆነና በሽታህ መከራህ እንዲቀጥል 2,000 ብር እያዋጣህ እንደሆነ አይገባህም? ስለዚህ ወድሃል፣ የማይገባህን ልታገኝ ተልከስክሰሃል፣ ታገኛታለህ። የመንግስትን ንብረት የሀገርን ሀብት ዘርፎ ሲሸጥልህ ዋይ አንተም ተሰብስበህ እያጨበጨብክ ትገዛለህ፣ መከራህን ታበዛለህ። ለማንኛውም በጠቅላላው በኢትዮጵያ ላይ የተነሳችሁ ከውስጥም ከውጭም ያላችሁ ጠላቶች ምንም ብትሉ ምንም እናንተ የምታመጡት የክፋት ድግስ ትንሽም ቢሆን የሚያጠፋው ውስጥ ካሉ ተቅበዝባዦችና የማይገባቸውን አገኛለሁ ከሚሉ የኃጢአት ገንዘብን ከሚፈልጉ ሰዎች አንጻር እንጂ በእውነት ልታሸንፉ ሆኖ አይደለም። የሚያስታውስ ስንት ሰው እንዳለ አላቅም። ዛሬም መድገም ግን የምፈልገው ኃጢአተኞች አያሸንፉም፣ እውነት ያሸንፋል። እውነትን የያዙ ሰዎች ያሸንፋሉ። ሺህ ከሚሊዮን ቆስቁስ ብዙ የምትሞክሩት አለ። እሳት የምታስነሷላችሁ፣ እናጠፋዋለን። አጥፍተነዋል። አሁን ኢትዮጵያ ውስጥ ትግሉ በምን በምን ነው? ፖለቲካው በምን በምን ነው እየተመራ? በሚዲያ፣ በመሳሪያ፣ በኢኮኖሚ ምናምን ነው የምታውቁታል። ሁሉንም ግን አሸንፎ እየመራ ያለ ደግሞ የጸሎት ጦርነት አለ። ሁሉም ከዛ በታች ነው። ግን አንድ ብር አውጠንለት አናውቅም። እንደውም እንዳለ እኔ በሚዲያም ላይ ሰምቼ አላውቅም። እኔ ስለ ፈጣሪ ስለ ጸሎት የጸሎትን እንደው የሆነ ጸሎት እንኳን እንዳለ ራሱ እንኳን ያሸንፋል አያሸንፍም አለ። ዱዓ ጸሎት ከፈጣሪ ጋር ያሉ ሰዎች ኢትዮጵያውያን እንዳሉ እንኳን ራሱ እኔ ብዙ ጊዜ አውርቻለሁ፣ ግን ብዙ ሰው እውቅና ሲሰጥ አይቼ አላውቅም። አለም አለምዬ ጋሽ ጌታ ነው ቤ እንዴት ናችሁ? ደህና ናችሁ ወይ? ሀይሜ ድንግል ማርያም ልጅ ሁሉ ሰላም ናችሁ? እንዴት ናችሁና በጸሎት በዛ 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 አለ ነው። እዚህ ፊት ለፊት የሚታዩትም ሳይሆኑ ደግሞ በበረሃ መንነው ራሳቸውን ከፈጣሪያቸው ጋር የሚያገናኙ ሳዳቶችም ጻድቃኖችም አሉ። በየቦታው ምርጥ ምርጥ ሰዎች አሉ። በየሃይማኖቱ ፓስተሮች አሉ ምርጦች፣ ፊት ለፊት የሚታዩትን አይደለም። ሸሆች አሉ ምርጦች፣ ቃልቻዎች አሉ ምርጦች፣ ፊት ለፊት የሚታዩትን አይደለም ብያቸዋለሁ። መነኩሴዎች አሉ ምርጦች፣ ቄሶች አሉ፣ ዲያቆናት አሉ፣ ፊት ለፊት የሚታዩትን አይደለም ብያቸው። ከዛ ባሻገር ብዙ ሰዎች አሉን። የኢትዮጵያ ሰዎች፣ የኢትዮጵያ ምድር ባለቤቶች፣ ከፈጣሪ ጋር የሚናገሩ የሚያነጋግሩ ግን በረከታቸውን ለመካፈል እናስተውል በሚለው እንትን አለ። ተበታትኖ ጀምሮ ለመሰባሰብ ያቃተውና የሚጋጋጠው ፋኖ ነኝ ባዩ አልተሳካለትም። እየተንጠባጠበ እየተጠበጠበ እየተንጠባጠበ ነው ያለው። ተጠብጥቦ ተንጠባጥቦ አልቆ ዛሬ በዛና በዚህ የሚጮኸውም ተበታትኖ ጀምሮ ሁሉም በየፊናው ጥፋትን ሊያባብስ የጀመረው ሁሉ ዛሬ መሰባሰብ አልቻለም። ዘምዘም ውሃ ነው እያልክ ነው ሙሄ። እና እስክንድር አቶ ታዬን ሲያናግር የሚለው ነገር ገርሞኛል። በዚያ ልክ ሲደሰቱ ሰማም የድሮውን ግምቴን የበለጠ አረጋግጦልኛል። ከአብይ ጋር እንደው በስልክ ቢያወሩ ወይም ያወሩት ነው ቢባል ምን ሊሉ ነው? በምላሳቸው ሲሰድቡት የሚውሉትን አብይ በስልክ እንኳ ቢያናግራቸው ምን ያህል እንደሚደሰቱ ነው የተረዳሁት። ቆይ ግን እናሸንፋለን እያላችሁ የምትፈክሩበትን ሰው በድምፅ እንኳ ለመስማት በዚያ ልክ መናፈቃችሁን ሳይ በጣም በጣም ገርሞኛል። አቶ ታዬን እኮ አስበዋል። ከአብይ ጋር ማለት እኮ ነዋል። እኔ እንደተረዳው ኢትዮጵያን ለማቁሰል የተነሱ ጽንፈኞች በሙት መንፈስ በማምለክና ሙታንን በመናፈቅ አሁን የተመረጠው መንግስት እስኪሞት ጥላቻቸው ከፍተኛ ነው። አዎ የሆነው አብቹ እስከሚያልፍ ነው። ወደፊትም እድሜ ከሰጠን ቲሸርታቸው ላይ ለጥፈው አብቹን እያሞገሱ በወቅቱ የሚመራውን እንደለመዱት ሲያጣጥሉ እናያለን። ምንም ጥያቄ የለውም። ከዚህ በፊት ሁለት ሶስት ጊዜ ሰርቼበታለሁ። ዶክተር አብይን እንደዚህ ነው ብሎ በቃ አልፈልግም ብሎ ቢሄድ ደረታችሁ ላይ ተነቅሶ ተነቅሳችሁ መጣችሁ ደግሞ ያለውን ሰው ለመነጀስና የሚገባውን ለሀገሩ እንዳይሰራ ለማድረግ ዛሬም ላይ የጻፍኩት አለ፣ በኋላ ላይ የሚመጣበት እናንተንም የምትብሱ ብያችኋለሁ። ምክንያቱም ዓላማችሁ ያለውን ሰው መረበሽ ነው። ጠላታችሁም የኢትዮጵያ ጠላትም እናንተን ወጥ እንጨት አድርጎ የሚጠቀመው እናንተ እንዲጠቅሙ እነሱ እንዲያሸንፉ እንደዛ አይነት አይደለም። ለምንድን ነው የላካቸው ኃይል እንስማማለን ብለው ካሉና የገዛቸው ኃይል መስማማታቸው የማይጠቅመው ከሆነ እዛው ያባላና ይጨርሳቸዋል። እሱን ሁሉ ነው የምናየውና እውነት ነው ማለት ነው ኤልሳ። ስለዚህ ህዝብ ላይ እስክንድር እና ምናምን ምናምን እናፈቃችሁ በስልክ ብትሰሙት ግን የ faint አድርጋችሁ እንደምትወድቁ ነው። ዶክተር አብይ ግን እንደው ጥይት ከመተኮሶ ከማስተኮሶ በፊት ደውለው እንዴት ናችሁ ዶክተር አብይ ነኝ በሉልኝ። ከዛ በኋላ ይኸው ደወለልን እኮ እያሉ አንድ ሳምንት faint ይብሉ። ምን ችግር አለው? በፍቅር ግደሉልኝ። ሰይጣናዊ ፖለቲካችንና ጥፋት መገለጫው የሆነው የእኛ ፖለቲካ ሁልጊዜ ጥፋትን አጥፍቶ የሚዘምር ነው። ዛሬ በጣም ነው ጣዕም የለሽ ነው የሚሆነው። አሁን የማወራው ነገር በሙሉ እዚህ ቪዲዮ የምሰራው አሁን ካለው ጋር ገደለው፣ መታው፣ በዛ ወጣ፣ በዚህ ገባ፣ መንገድ ተዘጋ፣ መንገድ ተከፈተ፣ ማገት ቀጥሏል፣ ሰውም መስራት አልቻለም ምናምን ነው መባል ያለበት። እሱ ማለት ክፎች የሰሩት ፍሬ ነው። ይሄ እንዲነገርላቸው ደግሞ እነሱ ይፈልጋሉ። ይሄ ከተነገረላቸው ወዴት ነው የምንሄደው? አሁን የማወራው ኢትዮጵያ ታሸንፋለች፣ ሀቅ ያሸንፋል። የገፉን ሲያሰቃዩን የኖሩት ሁሉ ይሸነፋሉ። መከራ ከኢትዮጵያ ላይ ይነሳል። ጽንፈኛና ግፈኛ የኢትዮጵያን ጠላቶችን በሙሉ እስከ ክፋታቸውን ቀብራለን ነው። ወደዚህ ብንሄድ ምንድን ነው የምሆነው? ነፃ ነው የምንወጣው። መንገድ ተዘጋ፣ እንዲህ ተዘረፈ፣ እከሌ በዚህ መጣ፣ እከሌ በዛ ሄደ፣ ሶማሌላንድ በዚህ አለች፣ ግብፅ በዚህ መጣች፣ ኤርትራ እንዲህ አለች፣ ጅቡቲ እንዲህ አለች፣ ሶማሌ ሱዳን እንደዚህ አለች ማለትስ ተስፋ መቁረጥ ነው። የቱ ነው ታዲያ ዛሬ ጣም የለሽ ነው ይሄ? ነፃ ልንወጣ ነው፣ ፈጣሪ ይረዳናል፣ የተገፉትን ይደግፋል ማለት ቀልድ ነው አይደል? ቀልዱ ግን ነው የሚጠቅመው፣ የሚበልጠውም እሱ ነው። ሱሌማን አልቃድር እንዴት ነህ? ደህና ነው ወይ? እንኳን ደህና መጣህ ብለናል። ሰላም ይብዛ፣ ሰላም ነው ወይ? እና ለነገው በሚለው ላይ compete ለማድረግ እውነቱ ይሄ ነው፣ የሚጠቅመው ይሄ ነው። አበቃለት እንደዛለት እነዛ ሰዎች ሰርተው እንዲ የሆነውንም ያልሆነውንም ሰዎችን ለማስፈራራትና ባሉበት freeze አድርገው ከተለመደው ተግባራቸው እንዲታቀቡ ማድረግ ነው። እሱን እያወራን በሄድን ቁጥር የሀገራችንን ሀቅ እየቀበርን ውሸትን እያገነንን ጠላቶቻችንን በላያችን ላይ እየሾምን በመጥፋትና መጠፋፋት ላይ ነው የምንቀጥለው። እኔ ማውራት የፈለግኩት ግን ከዛም ባሻገር ማንም የማይደርስበትን ነው። ወደብ እናገኛለን፣ በኤርትራም እናገኛለን። ማንም ይበል ማንም በፍቅር ከሆነ ብቻ ነው የሚያሸንፈን፣ በጠብ አያሸንፈንም። እናት አባቱን መታዘዝ ያቃተው ሚስቱንም ልጆቹንም የካደው በዛም ይሁን በዚህ በገዳይነትና በአቅራሪነት በቆመ ጠብቀኝ መንገድ ዘግቶ አንደበቱን ዘግቶ በውርደትና በሞት ላይ ያለ ነውረኛ ሁሉ አያሸንፍም።
ነፋሱንም አየሩንም ሰማዩንም ምድሩንም ጦር አድርገን እንጠቀማለን የኢትዮጵያን አምላክ ይዘን። በቃ ሀቁ ነው። ከዚህም በላይ ማብራራት የለውም። ስለዚህ ሰይጣናዊ ፖለቲካችን ግን ጥፋት ነው መገለጫው። የያዝከውን ለማስጣል ብቻ ያጣኸውንና የማታገኘውን ነገር እየተናገሩ ህይወትህን ወደ ባሰ መከራ ይከቱታል። በእጅ ያዝከው ነገር ይዝሃል። እሱን ለማስጣልና እንድትወረውረው ከዛም እንድትላቀቅ ነው ዓላማው። ነገር ግን የማይታይ የማይጨበጥ የትም ቢሆን መቼም የማትደርስበት ነገር ይተረክልሃል። ያዝከውን ግን ያጣጥሉልሃል። ከዛስ ህይወትህንም ወደ ባሰ መከራ እየገፋፉ ይሸኛሉ። ያለንበት ነገር ምሳሌ ቴዎድሮስ ቴዎድሮስ አፄ ቴዎድሮስ አፄ ቴዎድሮስ የቴዎድሮስ ዘር ይልሃል። ቴዎድሮስ ቢመጣ ግን አይቀበሉትም፣ አይቀበሉትም። አጋጣሚ ኤልሳ ቅድም ያልሽው አይነት ቢመጣ ቴዎድሮስ ቴዎድሮስ የሚሉ ሰዎች በቴዎድሮስ ስም ለመሸቀል ፈልገው እንጂ አፄ ቴዎድሮስ ቢመጣ ወደውት አይደለም። የበሉት ያስበሉት እነሱ አይደሉም እንዴ? በላይ ዘለቀ በላይ ዘለቀ ይለዋል። በላይ ዘለቀ በላይ ዘለቀ ብለው እሱ የሚጠላውን ነገር የሚተገብሩ ሰዎች መቼም አይመጣ ሞቷል፣ በእሱ ስም እንሸቅልበት ብለው እንጂ ቢመጣ መጀመሪያ በገመድ አይደለም በወፍጮ ቤት አስገብተው የሚፈጩት እነዚህ ሰዎች ናቸው። ሃይማኖት ሃይማኖት ይለዋል። ሃይማኖት ሃይማኖት ይለዋል። ለምሳሌ በኦርቶዶክስ ላይ ስለሆነ በእኛ አካባቢ ላይ ያለው ነገር በእኛ አካባቢ ላይ ሆኜ ስለምናገር በእርግጠኝነት የራሴን ጉዳይ መናገር እችላለሁ። ስለዚህ በኦርቶዶክስ ላይ ስለሆነ ኢየሱስ ክርስቶስ ቢመጣ ከቅድስት ድንግል ማርያም ተወለደ የሚለውን እዚህ ጋር መስቀሉን ይዞ የመጣ አንድ ቄስ መስቀሉን እንዲገዛው ነው የተፈለገው። ውስጣዊ መስቀሉን ፈጣሪ ያያል፣ ውጫዊ መስቀሉን እኛ ደካሞች ሰዎች የምናየው ሆኖ ነው። እና ሃይማኖት ሃይማኖት እያሉ የሚሉ ኢየሱስ ክርስቶስ ቢመጣ እንደ አይሁዶች ይሰቅሉታል እንጂ ኢየሱስ ክርስቶስን ማምለክ ፈልገው አይደለም። አሁን አይጥምም፣ ያዙት። ግን ሃይማኖቱ ቆርቁሯቸው አይደለም። በሃይማኖቱ ድነው ሰውም እንዲድን አይደለም። ሃይማኖቱን ጠቅሰው ሃይማኖቱን ለማርከስ ነው የሚሰሩት። ሃይማኖቱን ጠቅሰው ሃይማኖቱ የሚጸየፈውን ነገር በዛ ሃይማኖት ሸፍነው የሚፈጽሙ ነውረኞች ናቸው። ትዳርን ለማፍረስ ለምሳሌ በትዳር ውስጥ ላይ እኔ ላግባሽ እኔ ላግባህ የሚል ፈተና ይመጣል። ዓላማው ትዳሩን ማፍረስ ነው። ካፈረሱ በኋላ ዞር በይ እባክሽ፣ ዞር በል እባክህ የሚል አይነት ነገር እንዲገባን ነው። ቀለል ያሉ ምሳሌዎችን የምጠቀመው። ስራን ለማስለቀቅ ይሄን ስራ ብለህ ከምትሰራ ማትቶ የተሻለ ስራ እኮ በዚህ በኩል አለ ምናምን ምናምን ብለው የያዛችሁትን ስራ ያስለቅቁና የውሃ ላይ ኩበት ማድረግ። ትምህርትን ለማስተው አትማር እባክህ፣ ሰው የተማረው የት ደረሰ፣ ማን ተምሮ ምን እንዳደረገ ነው አንተ እዚህ ተምረህ እንደዚህ የምትል ብሎ ከዛ ነገር ለማዛነፍ የሚደረገውን check እንድታደርጉ ነው። Backup የተወሰነ ወደኋላ ሄዳችሁ ሰዎች ምንና ምን ላይ በርትተው እንደሚመክሩና እንደሚዘክሩ ነው። ትብብርን፣ አብሮ መሆንን አሁን አብረን እዚህ በመሆናችን ምን በማለት ያ ነገር የሚጸጽታቸው ያ ነገር የሚያናዳቸው ብዙ ሰዎች አሉና አብራችሁ አትሁኑ፣ ከእሱ ጋር ለምን ትሄዳለህ፣ ከእሱ ጋር ለምን ትሄጃለሽ ምናምን ብለው የሚቀሰቅሱ ነገሮች በሙሉ ሊጠቅሙን አይደለም ነው። በአጠቃላይ በእጃችን ላይ የያዝነውን ሲኦል ጀሃነም አድርገው ያላየነውንና የማናገኘውን ደግሞ በሰላ ምላሳቸው ጀነት መንግስተ ሰማያት አድርገው ይነግሩናል። ወደ ትክክለኛውም ያንን እየነገሩ ያንን እየተረኩ ወደ ትክክለኛው መከራና ወደ ትክክለኛው ጀሃነም ወደ ተሞላበት ህይወት ሊከቱን ያጣድፉናል፣ ይጣደፋሉ። በኋላም እየተሳለቁ እነሱ ብለው አሳስተው ጎትተው ወስደው ወደዛ እየተሳለቁ አወዳደቃችንን በተስፋ መቁረጥ መጋረጃ ከወደቅንበት እንኳን እንዳንነሳ ተስፋችንንም እዛው ጋር በተስፋ መቁረጥ መጋረጃ ጠቅልለው እየሸፈኑ መከራችን ወይም የደረስንበት በዛ ሁነት ላይ ያጋጠመን መከራ ሞታችንን እንኳን ማግኘት ተስኖን ያንን ሞት እንኳን እንደ ውለታ ሆኖ እየናፈቅን እንድንሰቃይ፣ እንድንጮህ፣ እንድናለቅስ ያደርጋሉ። ይሄ አሁን እኔ በእኔ አቅም ባነሳሁት ላይ እጅግ በጣም ብዙ ነገሮችን ፈልቅቃችሁ የምታዩና በአስተውሎት የምትመረምሩት ወንድሞች አላችሁ እዚህ ውስጥ። በዛ ስሜት እንድታዩት የምፈልገው ሁሉም ነገር የያዝነውን ማስጣል፣ ከዛም ወደ ባሰ መከራ መውሰድ፣ የያዝነውን ሀገር ለመቀማት፣ የያዝነው ማናቸውንም ነገር ቀምቶ የእኛን እንባ ለመሸጥና ለመለወጥ፣ በእኛ ስቃይ ላይ ለመነገድና ለማትረፍ የሚፈልጉ ሰዎች የሚያደርጉት ነው። በየትኛውም ንግግሮቻቸው ውስጥ ላይ መፍትሄ የለም፣ አይታይም፣ ብትጠይቁም አይመለስም። በለው ግደለው፣ በለው ግደለው፣ በለው ግደለው፣ ተቆጣጠርን፣ ሄድን፣ በላን፣ ገደልን፣ ቀማን፣ ዘረፍን፣ ልቅሶ፣ ዋይታ ምናምን እንዴት እና አጠቃላይ እንትኑ ይሄ ሰዎችን እየጠቀሱ የከሌ ዘር ነኝ ምናምን never። እኔ አማራ ክልል ላይ ስለተወለድኩ ይሄ ባለው በረከሰው ኮረጆ ለዚህ ቅጽበት እናውራ እኳ ብንል እኔ አማራ ክልል ነኝ ያለሁት በቃ አማርኛ ስለምችል አማራ ነው የሚለው ላይ እኳ ብትሄዱ አሁን ያለው ነውረኛ በሙሉ እኔን አይወክልም። እጅግ በጣም ጸያፍ እዛ አደግኩበት ህብረተሰብ ላይ መቼም መቼም ሊደረግ የማይችል ነውረን ነው እያደረገ ያለው። በእርግጠኝነት የምነግራችሁ አሁን እንደሚያደርጉት ልጆች አይነት ጠላት አማራ ክልል ላይ ያለ ህዝብ አጋጥሞትም አያውቅም፣ ወደፊትም አያጋጥመው። ምንጊዜም ቢሆን የዛ ህዝብ ጠላቶች አሁን ያሉት ልጆች ናቸው። አሁን ያሉት ልጆች ናቸው። ማንኛውንም ባህሉን፣ ወጉን፣ ታሪኩን ሁሉ ለመቅበር ለማርከስ የመጡ መከላከያ ላይ የሚተኩሱ፣ ኃጢአተኛን የሚበትኑ፣ የሚሰርቁ፣ የሚደፍሩ አንድ ተራ ሽፍታ እኔ ያደግኩበት ቦታ ላይ ህዝብ ነው የሚጠብቀው። የራሱን ግለሰባዊ እንትን ይጨርሳል። እኔ ባደግኩበት ቦታ ላይ አሁንም ቢሆን መንግስት ያልገዛው አካባቢ ነበር። ወያኔ እንኳን በደርግም ይሁን በማን አልተገዛም። መንግስት ያልገዛው ቦታ ነው። እርስ በርሱ ነው እዛው እንትን የሚለው። ስለዚህ በጣም ብዙ ጭንጋፍ አገር ምንድን ነው የሚባለው? አገር ሲበላሽ ወይም አገር ሲያረጅ ጃርት ያፈራል ምናምን ይባላል። እና አሁን ጃርት ያፈራ ቂጡ የዘበጠ ነውረኛ እናት አባቱን የማይታዘዝ ልክስክስ ሌባ ነው ይህን የሚያደርገው። ዓላማ የለውም። ወንድ ከሆናችሁ እስኪ ተገናኙ። እናንተ ራሱ ያን የምታወሩ ሰዎች ከኔ ጋርም አሁን እንደዚህ እና የተለያየ ማስፈራራት የምትሉ ሰዎች እንገናኝ እስኪ እንገናኝና እናንተ አስባችሁበት ከሆነ አስረዱኝ። እናንተም በተዘጋጃችሁበት እኔም ተዘጋጅቼ እኮ ነው የማናገራችሁ። እንተዋወቃለን። ልመና ከሆነ በደንብ ለምን፣ በጀግና ስም ግን አትለምን። ሀገር ሊጠብቅ በወጣው በላይ ዘለቀ ስም አትለምን። እንዳንተ አይነት ጭንጋፍ፣ እንዳንተ አይነት ወራዳ እናት አባትን ምን ያህል እንዳከሰርክ ታውቀዋለህ። ስንት ሴቶች ጋር ስንት ማጭበርበር እንደሰራ ታውቀዋለህ። ምክንያቱም ዝም ብሎ ደርሶ አይደለም። አሁን የሚናገሩ ልክስክሶች የሚናገሩት አፋቸውን ራሱ የሚከፍቱበትን ጥግ ስታዩት የአንደበታቸው በዚህ ልክ የተዘረጠጠው ብዙ ነውርን ሲተገብሩና ሲያደርጉ የኖሩ አሁንም ሕይወት እምቢ ያላቸው በሰሩት ግፍ በኃጢአት እየተቀጡ ያሉ ሰዎች ናቸው እንጂ አሻጋሪ ቢሆኑ እንደዛ አይሉ። ሁሉን ጠላት የሚያደርግ በስድብ ብቻ አድርጎ እኮ ሰው ይችላል። ሳያደርግ በወንጭፍ አውሮፕላን የሚጥል በ4 ቀን 4 ኪሎ የሚገባ ዝም ብሎ የሚያወራ እኔ የምደነግጠው እኮ ዝም ብሎ የሚያወራ የሚሳደብ በቃ ዝም ብሎ መሳደብ በየሄዱበት በየሚዲያው ዝም ብሎ ሲሳደቡ የሚውሉ አሉ። በዚህ ልክ የረከሰ የሐራም ሐራም የበላ ሰው፣ የሰው ገንዘብ ወስዶ የቀማ ሰው፣ ኃጢአት የሰራ ሰው የወለደው አይባረክም፣ የገዛው አይባረክም። ህይወቱ እንደዚህ እንደዚህ አይነት የረከሱ ልጆችን ያፈራል፣ ይሰቃያል፣ ያሰቃያል ይባላል። እና የእኛ ሀገር ሰው ደና ደናው ሲሞት ቀረ ጅልጅሉ ሰው፣ ደና ደናው ሲሞት ቀረ ጅልጅሉ ሰው፣ የታገተ ጥጃ የማያስመልሰው ይባል ነበር። እንዳሁኑ አይነት ደና ደናው ሁሉ አልቆ እንዲህ እንዲህ አይነቱ የፌስቡክ ጦረኛ በምላሱ ርዝመት ሀገር የሚገዛ የሚመስለው ቅዠታም እብድ ተደብቆ የሚያወራ ስሙን እንኳን በትክክል የማይጽፍ ድፍረት አልባ በያገኘው አጋጣሚ ለመቀላወጥ ስሙን እንኳን በድፍረት መናገር የማይችል ስሙን መጻፍ የማይችል ድፍረት ያጣ 30 ጊዜ ስሙን እየቀያየረ account እየከፈተ የረከሰ ምላሱን ሲዘርር የምታዩት ነውረኛ ነው። ስሙን መጻፍ የሚያሳፍረው ስሙን እኮ እንዴት ስም ያሳፍራል? Purposely ካለው ዓላማ አንጻር ነው። ግን ተሳዳቢ ነኝ፣ ጀግና ነኝ፣ ጉልበታም ነኝ፣ አሸንፋለሁ የሚል ሰው ለምንድን ነው ስሙን የማይጽፈው? ጉልበታም አይደለ እንዴ? አንተ ዶክተር አብይ ቢደውልልህ ምንድን ነው የሚደንቅህ እንዴ? እሱን እኮ ልታሸንፍ የመጣህ እኮ ነው። የተቀደድከውን ልክ አስታውስ እንጂ መንግስትን ልትገለብጥ በ4 ቀን 4 ኪሎ ያልክ እኮ ነው። አድማጭ ተመልካቾች እንዳንተ ያበዱ ስለሆኑ ዛሬም እየበዘበዝካቸው ስለሆነ አያስተውሉም ብለህ ንቃቸው ነው። በ4 ቀን 4 ኪሎ ልትገባ የነበርከው ሰው ዕቃ አዝዞ ገዝታችሁት በቀጠራችሁ ቀን የገዛችሁትን ንብረት አላደርስላችሁ ሲል አትጠይቁ? ዝም ነው በቃ የሚባለው? እቃ ስንገዛ ምን ያህል ነው የምንከራከረው? በቃ ቀረ። ኪሳችሁን ስትበዘበዙ እንዲሁ ህልማችሁ ራሱ በተለይ የምትፈልጉት ነገር በእውነት ፋኖ አዲስ አበባ ገብቶ መንግስትን ገልብጦት ከዛ በኋላ አገሪቱን ትርምስምሷን አውጥቶ ሌባ ነግሶ ይህንን የጀመረውን ነውር በሙሉ እዚህ ከአዲስ አበባ ጀምሮ በሁሉም ቦታ ላይ መበላትና መበላላትን መቼም ወደማያባራ እልቂት ኢትዮጵያ ስትገባ ያኔ የደም ጎርፍ ሲወርድ ልታዩ ሰፍ ብላችሁ የነበራችሁ ሰዎች ያ የደም ጎርፍ ሲቀር 11 ወር ሲሞላው ዓመት ሲሞላው ለምን አልጠየቃችሁም እንዴ? ለምን ህልማችሁ እኮ ነው። ያንን ያሳካልናል ያላችሁትን ሰው ዛሬም ድረስ ብብ እያላችሁ ጥርሳችሁ እያንቀጫቀጫችሁ ትቀራላችሁ እንዴ? ጠይቁ እንጂ ቅዠታችሁን ሁሉ ሜዳ ላይ ለከተተባችሁ ነው። ለምንድን ነበር የከፈላችሁት? ያው ክፍያው ቢያንስ እንትን አይቆረቁራችሁም እንዴ? ስለዚህ እኛ 11 ወር ያህል አሸንፈናችኋል። የት እንደደረሳችሁ ታውቃላችሁ። እና ምን አሳደባችሁ? ምን ስድብ እኮ ራስን ነው የምትገልጠው። እናንተ በምትናገሩት ንግግር ራሳችሁ ነው የሚገለጠው። ባዶነት፣ ወናነት ይባላል። ባዶ ቤት ማስተጋባት ነው። ጎደሎን ስራ ወይም ማግዳም ይባላል። ወይም ማንኛውም መኪና አሁን ቦቲ ነዳጁ ግማሽ ቢሆን መኪናውን ይገለብጠዋል። ጎደሎ ነው፣ ይንቦጫቦጫል፣ ይወዛወዛል። ከመኪናው ክብደት በላይ እየተወዛወዘ ጎደሎነቱ መኪናውን እስኪገልጠው ድረስ ጎደሎዎች ናችሁ። ሙሉዎች ብትሆኑ ብትነካኩ ራሱ መልስ አትሰጡም። አያችሁ፣ በዛና በዚህ ብን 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 ምን እያላችሁ ምላሳችሁ የምትከፍቱ ባንዳዎች ጎደሎ ናችሁ፣ መቼም አትሞሉ። እና እኔ ረጋ ብዬ ከጉባለች እህት ወንድሞቼ ጋር ሰብሰብ ብዬ ዘና ብዬ የማወራችሁ ማደርገን አውቃለሁ፣ እንደማሸንፋችሁ አውቃለሁ፣ እንቃችኋለሁ፣ እጸየፋችኋለሁ። እንደናንተ አይነት ርካሾች ያሉበት ቤት አልገባም። ለእህት ወንድሞቼ እነ እከሌ እንዲህ አሉ እንኳን ብዬ ለማለት በጣም ነው የምጸየፋችሁ። እኔ ይህንን የስልክ ድምፅ እንኳ ሳመጣው ራሱ በጣም እየተጸየፍኩ ነው። የእኔ እህት ወንድሞች ከእንደዚህ አይነት የረከሰ ነገር ጆሯቸው እንዲሰማ አልፈቅድም። በጣም ርካሽ ናችሁ፣ ዘመን የተፋችሁ ናችሁ። ጥላቻና ስድብ፣ መግደልና መገዳደል የዚህ ዘመን ታሪክ አይደለም። ዛሬ በቴክኖሎጂና በማንኛውም ነገር ላይ በሚጠቅሙ ነገሮችን በመፍጠር ላይ ነው ዓለም እየተጣደፈች ያለችው። ይህ ዝም ብሎ መግደልና ምዛጫ ጸጉሩን አንጨብርሮ የከሌ ዘር እየተባለ እሱ ዘመን አልፎበታል። ጀግኖች በወቅቱ እኮ ስለሰሩ ነው ጀግና የተባሉ። በዛ ዘመን ላይ ማምጣት የሚችሉትን ድል አምጥተዋል። እነዛ በሰማይም በምድርም ታጥቆ ዘመናዊ ጦር ታጥቆ የመጣን ኃይል በመተባበር ብቻ አንድ በመሆን ብቻ ድንጋዩንም ምኑንም ተጠቅመው በርበሬውንም ምኑንም ጋሻና ጦሩንም ተጠቅመው በሰማይ የሚመጣውን መድፍ ይዞ የመጣውንም ያለ ስልጠና አናት አናቱን ብለው ሀገር አሻግሯል። ፋኖ ማለት እነዛ ናቸው። ይሄ የረከሰ ማፈሪያው የተበላሸ ቀልቡ የደረቀ ሰውነቱ የረከሰ ከየት ተነስቶ የት እንደማይሄድ ተደብቆ የሚለፈልፍ ጅኒያዊ አጋንንታዊ እሳቤ የተሞላ ትውልድ። ይህንን እኛ የምንለው የኃጢአት ፍሬ ነው። እግዚአብሔር ይቅር ይበለን። እንደነዚህ አይነት የተረገሙ ልጆችን ስላፈራን ኢትዮጵያም በምድሯ በእንደዚህ አይነት ልጆች ታሪክ እንደው የሆነ ነገር የሚታወስ ነገር መፈጠሩ በራሱ እጅግ አሳፋሪ ነው። ፈጣሪ እነዚህን ይጥረግልን። ፈጣሪ በሚበጀው የሚድኑ ካለ ያድናቸው፣ የማይድኑም ካሉ ይሸክፋቸው። ብቻ ፈጣሪ ሁሉን ያውቃል። እስኪ ለፈጣሪ ጸሎት አድርጉ። እናንተ ባንዳዎችም ጽንፈኞችም ቢሆኑ እኮ የምትፈልጉት ነገር እንዲሆንላችሁ ፈጣሪ ላይ ንገሩት። የውሸት ከሆነም አብሮ ይጠርጋችኋል። እናንተ ሀቅን ይዛችሁ ሌላው አሊዝ ካለ እናንተ ታሸንፋላችሁ። ጸሎት አድርጉ እስኪ የምትፈክሩበትን ሃይማኖት ስታረክሱት የምትውሉትን ሃይማኖት እስኪ ጸሎት አድርጉበት። ከዛ ፈጣሪ ፍትሐዊ ነው።
መልሱን ይመልሳል። ግን እኛ እናንተን የኃጢአታችን ፍሬ ናችሁ። በዚህ ልክ የተረገመ ትውልድ አልተፈጠረም። ገዳዩ፣ ዘራፊው፣ ነውረኛው፣ ደፋሪው፣ መንገድ ዘጊው፣ ትምህርት ቤት አውዳሚው ሰሪ ነኝ፣ አዳኝ ነኝ፣ ነፃ አውጪ ነኝ የሚል በዛ ልክ እሳቤው የተቀማ የሚለፈልፈውን እንኳን መስሚያው የተደፈነበት ትውልድ አላየችም። እንኳን ኢትዮጵያ ዓለም ያየች አይመስለኝም። እና የዓለም ጠላት ቢያጨበጭብም እናንተን ስፖንሰር ቢያደርግም መከራው በራሱ ላይ ይሆናል። ዛሬ እዚህ ሆኖ አሜሪካን የሚሳደብ አንድ ጽንፈኛ ቢኖር አሜሪካም ሆነ ሌላው ሀገር መጥቶ እንዴት እንደሚል ይታወቅ ነበር። የዘራኸውን ታገኛለህ። ሁሉም ሰው ልጅ ይወልዳል። ልጅ ባትወልዱም ከሰው ጋር ነው የምትኖሩት። ስለዚህ በሰው ላይ ግፍ ሰርታችኋል። ግፉን የሚያስከፍል ሰው ካላችሁበት ላይ ይነሳል። ኢትዮጵያ ሩቅ ስለሆነች ኢትዮጵያን ብናፈርሳትም አትታየንም። ኢትዮጵያውያን ቢሞቱም አይታዩም። ሌሎችስ ምን አሉ? ነጮች ምኖች እንደዚህ እያልን ምናቸው ቅኝ ገዞች ምንላቸውስ ምን አሉን? ከዚህ በላይ እኛን መስለው እኛን እንትን የሚሉ የሚበጠብጡ ሰዎች እንትን ብሏል። የሻለት ይዳን፣ ያልሻለት ግን ምንም አያመጣም። የሚቀጥለው መከራ በኢትዮጵያ ላይ አይደለም የሚብሰው፣ በሚብሰው ይብሰዋል። ኢትዮጵያ ግን ታሸንፋለች። እናሲዝ ምናምን ይባላል። የሆነ ምንድነው ቁማር ነው ምናምን የምትጫወቱት አንዳንድ ሰዎች እንደዛ ሲንቀለቀሉ አያቸዋለሁ። እናሲዝ ምናምን እኔ ያሸንፋለሁ ምናምን ብለው ውርርድ ነው ምናምን ይባላል። እና anyway ስለምናሸንፍ እናሲዝ ካላችሁም እናሲዛለን ማለት ነው። ሶማሌን ብታስታጥቁ ሶማሊያን የሶማሌላንድ ወታደር ኢትዮጵያ ውስጥ ገባ። ጅቡቲም ከኢትዮጵያ ጋር ብትኖር ኢትዮጵያም ከጅቡቲ ጋር፣ እኛ እንደ ኢትዮጵያውያን ከማንኛውም የዓለም ሕዝብ ጋር በሰላም መኖር ነው የምንፈልገው። በሰላም መኖር የምንነቃው የምንጠላው በጠላትነት የምንፈርጀው ሕዝብ የለም። ነገር ግን ዝም ብሎ ወጊዎቻችንን ሁሉ እያጨበጨብን ደግሞ ጠላቶቻችንን ሁሉ ደግሞ የኔ ፍቅር የኔ ውድ እያልን የምንሄድበት ደግሞ ዘመን ማብቃት አለበት። ስለዚህ ከኛ ጋር የሰሩ የመጡትን ሁሉ ማክበር አለብን። እኛን ሊያጠፉን የመጡትንም ደግሞ ራሳችንን መከላከል አለብን። ሰው ልብስ መልበስ አለበት ራሱን ለመጠበቅ። ሰው ማንኛውንም ጫማ ቢጫማ፣ ልብስ ቢለብስ፣ ኮፍያ ቢል፣ ጥምጣም ቢጠመጥም፣ ፀጉሩን ቢሰራ፣ ፀጉሯን ብትሰራ ራሱን ለመጠበቅ ነው፣ ሌሎችን ለመጉዳት አይደለም። So ሌሎችን ለመጉዳት አይሁን እንጂ ኢትዮጵያን ለመጠበቅና ለማሻገር ማድረግ የሚገባውን ሁሉ ማድረግ የዚህ ዘመን ፖለቲካ አንዱ አንድምታ ነው። እኛን መጥቶ የሚፈተፍትብንም እኛም ሄደን መፈጥፈጥ አለብን። ምን ያንጠረጥርሻል ግብፅ ሶንሽ ምናምን ምንሽ ተነክቶ ነው ግብፅ አሁን እዛና እዚህ እንትን ጥሬ ምናምን የምትይው? ዓለም እኮ የማይገባውን አገኛለሁ ብሎ ነው ይህን ያህል ሲፈተፍትብን የኖረው። ራሳችንን ለመከላከል እንደነዚህ አሁን እንጃዊሳና መሰል ጭንጋፎችን በመጥረግ ምላሱን አንደበቱን ሁሉ በረከሰ ነገር ሞልቶ ሲራገጥ የሚውለውን ሁሉ በመምታት ኢትዮጵያን ማሻገር ግዴታችን ነው። ይሄ መብት ምናምን ምናምን አለ። ኢትዮጵያዊ ሆነን ለኢትዮጵያ መቆም ግዴታ ነው። ስለዚህ ሶማሌላንድ ከኛ ጋር እስከሆነ ድረስ አብረን እንሰራለን። ይኸው ሶማሊያንም እኮ የሚጠብቀው የኛ መከላከያ ሰራዊት ነው። እኛ እየጠበቅን ምናምን እንደዚህ ሌላ ብታስታጡ አስገባ እከሌ አስገባች፣ አሜሪካ እንዲህ አለች፣ እከሌ አስገቡ፣ የፈለጋችሁትን አድርጉ፣ የምትሞክሩት አለ፣ ቀድመናችኋል፣ ሞክሩት። ቱርክም ምንም ባለፈውም ተናግሬያለሁ። ቱርክም ባይማንም ኢትዮጵያን አትንኩ፣ አትንኩ፣ አትንኩ። እነካለው ካልክ እንተያያለን ነው። መቀጠል መሞከር ደግሞ አዝናችሁልን እኛን ለማጥፋት አቅዳችሁ አዝናችሁ የተዋችሁት የጥፋት እቅድ የለም። ኤርትራም በዩ ማንም በኢትዮጵያ ላይ ለኢትዮጵያ መጥፋት የሰራን ሁሉ እግዚአብሔር መከራውን በቤቱ ያደርግለታል። ሞክሩ፣ እንተያያለን። ሞክሩ፣ እንተያያለን። አንድ ተራ ሰው ነው እንደዚህ የሚላችሁ። በቃ ስንት ሰው ይስማው አይስማው መልእክቱን ለጠቅላላ analyze ማየት ነገ እናወራለን። የምናሸንፍ ግን እኛ ኢትዮጵያውያን ነን። የማንንም ድንበር ያልነካን፣ ስንገፋ ስንበዘበዝ የኖርን፣ ያለንን መሬት ቆራርሰው ስም ያወጡ ካርታ ይሰሩልን የብሔረሰብ ሰው ከሰውነት አውርደው ብሔር አውጥተው እንድና እንዲህ እያሉ የሚያባሉ ጠላቶች በሰሩት ወጥመድ ውስጥ ዛሬም ድረስ ያለን ግን ፈጣሪ ደርሶ እያሻገረን ያለን እኛ ኢትዮጵያውያን ነን። ከዛ ውስጥ አንዱ ነኝ። የዓለም ሕዝብ ሁሉ ሰላም እንዲሆን እንሰራለን። መጀመሪያ ከቤታችን እንጀምራለን። ነውረኛን ባለጌን እንጠርጋለን። ለዛ መድኃኒቱ ደግሞ ይሄ መቶበት መጸጸት፣ በጸሎት መሄድ ብዙ ገለባን የሚጠርግ ነው። ብዙ ገለባን የእኛ መሳት የእኛ አንደበታችንን ወይም በተለያየ ነገር በማነካካት የሚመጣ ጸሎታችን እንኳ እንዳይሰማ ከፈጣሪ ጋር የሚጋረድብን የጥፋት መጋረጃ ስለበዛ ነው እንጂ ጸሎት ባደረግን ቁጥር ይሄ ቀላል ነች አይደል? ጸሎት ግን ኒኩለርም ይሁን ምናምን ብዙ አቅም ያላት ናት እና በገባችሁ ልክ በየእምነታችሁ እምነት በራሱ ወርቅ ነው። ምንም አይነት ሃይማኖት ላይ በየሄድኩበት ሁሉም ሃይማኖት የሚያምር ሆኖ ነው ያገኘሁት። ችግር ያለበት ሃይማኖት አላገኘሁም። የሚኖረው ሰው ብቻ ነው ግን የጠፋው። እንኑረው ሃይማኖቱን ጠርተን ለጠብ፣ ብሔር ጠርቶ ለጠብ፣ ሰውነት ጠርቶ ለጠብ እንኑረው። በጣም ይጥማል ሃይማኖቱ። በሁሉም ቦታ ላይ እንደዛ አድርገን እንትን ብል ዛሬ ባይጣፍጠንም ሀቁ ይሄ ነው። ከዚህ የተሻለ ነገር የለም። ሁሉም ነገር ከዚህ በታች ነው። የሆነ ነገር ሆነ የሆነ ነገር ሆነ ቢባል ከዚህ በታች ነው፣ ቅንጥብጣቢ ነው። ዋናው ነገር እኛ ትልቅ ሆነን ከላይ ችግሮችን ሁሉ የምንፈታበት አቅም አለን። በምንም አይነት መልኩ ጥቃት ቢሰነዘር እናሸንፋለን ብሎ መደምደም ትልቅ አቅም ስለሆነ ነው። ኢትዮጵያ በዛ መልኩ ትሄዳለች። እኛ መጻፍ ያለብንን በጎ ታሪክ ለመጻፍ አብረን እንቁም። ድል ከሀቅ የሚል አለ። ሌላው ያው ጉባለች ኢትዮጵያም እንደዛ አለ። እንግዲህ በተለያየ መልኩ አብረን የምንቀጥልባቸው ነገሮች ይኖሩናል። አጀንዳችን ኢትዮጵያ ነች። ኢትዮጵያን የወደደልን፣ ኢትዮጵያን የሚሰራልን፣ ኢትዮጵያን እንትን የሚልልን ሰው በሙሉ እንደግፋለን። ስለዚህ ጋር በኢትዮ ዳይሬክት ነው ምናምን የሚባል አለ። በስልክ ቁጥር ላይ እንትን የሚባል የኢትዮጵያ ንግድ ባንክ ያዘጋጀው ኢትዮ ዳይሬክትም ሆነ የኢትዮጵያ ንግድ ባንክ አለላችሁ። ያኛው እንትኑ ቢዘጋም ማለት ነው። እዚህ ጋር Ethiopian Geography በሚለው ልክ ያላችኋለሁ። ሌላ የኔ ቻናል ነውና ድል ከሀቅ የሚል አለ። በዛም እንትን እንላለን። በተለይ ደግሞ በዋትሳፕ ቁጥር ላይ እስኪ ስለዚህ ጉዳይ more ከእናንተ በዚህ ጉዳይ ላይ ያሳስበኛል ብላችሁ እንዲብራራ የምትፈልጉት ነገር ቢኖርና እዛ ጋር ብታስቀምጡልኝ ደስ ይለኛል። በዋትሳፕ ቁጥር ላይ በቃ 911 ይሄ ኢትዮ ዳይሬክት ብዬ የላኩት እሱ ቁጥር ላይ በዋትሳፕ ላይ እንትን ብትሉት ይሄ ጉዳይ ያሳስበናል። ጠቅላላውን ነው። አሁን እነዚህ እንደ ዘርፍ ብዙ ሰው ስለተጨነቀባቸው ነው እንጂ እዚህና እዚህ ፋኖ የሚባል ማንም የአንድ ክንድ ብዙ ጣቶች ናቸው። ህወሓት የሚባል ፋኖም ጃዊሳ ምናምን ቢባሉ ሸኔ የሚባል እንደዛ ናቸው። እዚህ አመራሮች እንደዚህ ለማጋጨት የሚሰሩ ሰዎችን በክሎ ቫይረስ አነካክቶ አሁን አቶ ታዬ እንደሄዱበት ባለፈው አቶ ደመቀ ጋር እንደዚህ አቶ ደመቀን የተለያዩ ስሞች እየሰጡ እንደዚህ ለመቀስቀስ የሚደረገው ነገር እሱ ማለግባ የምወዳቸው ሰዎች ምናምን ስለሚያነሱት ትንሽ እንትን ስላለኝ ነው አግባብ አይደለም። በቃ አንድ ጊዜ አንድ ሰው ወደሆነ ነገር ከመጣ በኋላ እዛ ሰው ጋር ተፋጦ መቀጠሉም እኔ ተገቢ ነው ብዬ አላምንም። ዞሮ እንቀሳቀሳለሁ ቢሉም ለራሳቸው ይብሳቸዋል የሚል መደምደሚያ ስላለን ህወሓትም አያሳስብም፣ ፋኖም ሸኔም አያሳስብም። እዚህ ጋርም አልሸባብን አስታጥቀን እናስገባ ምናምን የሚለውም አያሳስብም። መሞከሩ እንዳለ ነው። የሚሞከር አለ። አሁንም ሌላ ብዙ ሙከራዎች አሉ። ምናልባት ማስፈራራት ካለብኝ እነግራቸዋለሁ። ባለፈው ቱርክንም እንደዛ ያልኳት ኢትዮጵያን አትንኩ፣ ኢትዮጵያ ላይ ለመንካት የምትሞክሩ ሌሎች እንደዚህ እንደዛ አላችሁ ነው። ለኢትዮጵያ ላይ ያሉ ብዙ ጠላቶች አሉ። እየሰራን ነው። ዋናውን ስራ እየሰራን ስለሆነ የምናሸንፈውን በዛ ነው። መለኮታዊ አቅማችንን ከፈጣሪ ጋር ሆነን የሚደረገው ነገር እየተደረገ ስለሆነ እናሸንፋለን። እኛ ከሚሻገሩት ከሚያሻግሩት ከኢትዮጵያ በረከት ከሚካፈሉት ከፈጣሪ ጋር ከሚጓደዱት ጋር ሆነን ለመሄድ በቻልነው አቅም በጎ ሀቅን ይዘን እንደዛ መሄድ ነው እንጂ የሆነ የምንሰራው የምናደርገውም ነገር ጭብጨባ ከበዛበት እኔ ይረክሳል ብዬ ስለማስብ ነው እንጂ የማውቀውን ሁሉ ብናገር እንትን ይላል። እሱ አይደለም ጭብጨባ ቲፎዞ ምድራዊ ነው ከስቡ የሚሆነው፣ እኛ ደግሞ ሰማያዊንም ስለሚል ነው። ሙጅብ ያሲን ሰላም ነው ወይ? ሁላችሁም ሰላማችሁ ብዝት ትበል። ኢትዮጵያ እንደምትሻገር እምነታችሁ ይጽና። የእናንተና የኔ በበጎ ታሪክ ላይ ለመሳተፍ ጊዜው እንዳይረፍድብን ብቻ እንስራ። ሌላው የራሱ ጉዳይ አታስቡ። ክፉዎች የራሳቸው ጉዳይ አያሸንፉም። ያው እዚህ ያሉ እነ ጋሽ ጌታነህ፣ እነ ሙሄ፣ እነ ሙጅቤ እነዚህ ሁሉም እህት ወንድሞቻችሁ የተከበራችሁ ናችሁ። በእነሱ ደጋግሜ የማወራችሁ ለዛ ነው። አሁንም የምንለው ለዛ ነው። ብዙ ሲወራ ስለሚውል ነው። ብዙ ሰማለሁ።
ብዙ አያለሁ፣ analysis በቃ እሰራለሁ እና ያን ሁሉ ስለምናይ ይሄው ከእናንተ ጋር ሆነን በፈጣሪ ስም አሁን ላይ ገደል ከተናል። ለኢትዮጵያ መርዶ ሲወራ የዋረውን ሁሉ እንደዛ ነው የምናደርገው። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር፣ ኢትዮጵያ እናሻግራለን። አትፍሩ። ኢትዮጵያና እኛ ከሀቅ ጋር ለሀቅ የሚሰሩትን መሪዎቻችንንም በሀቅ ላይ የቆሙትን በሙሉ እግዚአብሔር ይጠብቅልን። ተባረኩ። ደህና ደሩ።